ጌታ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
እንግዲህ ለሚቀጥለው አንድ 4 ሰዓት ስለማስቀምጣችሁ ተነሱና እግራችሁን አፍታቱ፣ የደም ዝውውራችሁን check አድርጉ። በኋላ ቆሙና ሁላችንም አንድ ላይ የእግዚአብሔርን ሀሳብ እናካፍላለን። ጌታ ኢየሱስ ጌታ ነው። ቅድም እንዳልኳችሁ ዛሬ ከእናንተ ጋር የምናገረው ሰበር ዜና ነው። እግዚአብሔር በውስጥ ያስቀመጠውን ሀሳብና መልእክት ነው የምናገረው። እና ብዙውን ጊዜ ትምህርቶችን መጽሐፍ ቅዱሴን ስከፍት እና የእግዚአብሔርን ጸጋ ሳካፍል ከሰዎች ጋር ቶሎ ወደ ልብ የሚመጣው፣ ወደ መንፈስ የሚመጣው principles ናቸው፣ መርሆች ናቸው። አንዳንድ ሰው የእግዚአብሔርን ቃል ሲከፍት ትንቢት ይመጣለታል። አንዳንድ ሰው የእግዚአብሔርን ቃል ሲከፍት ጸሎት ይመጣለታል። አንዳንድ ሰው የእግዚአብሔርን ቃል ሲከፍት የተለያዩ የተለያዩ አካሄዶች አሉ። እኔ ግን የእግዚአብሔርን ቃል ስከፍት የማየው መርህ ነው። መርህ፣ governing principles፣ እንዴት ነው የሚኖረው የሚለውን ሀሳብ ከቃሉ አገኛለሁ። ጌታ ኢየሱስ ጌታ ነው። ስለዚህ በአዲስ ኪዳን ውስጥ ብዙ ትምህርቶችን ከአሁን ቀደም በቤተክርስቲያን ውስጥ ምናልባት እዚህ ጉባኤ ላይ ያላችሁት እናንተ፣ ኦንላይንም ላይ ያላችሁ ሰዎች እንደዚሁ ትከታተሉ ልታስተውሉ ትችላላችሁ። ለየት ያለው አንዱ በውስጥ እግዚአብሔር ያስቀመጠውና በእርግጠኛነት የማውቀው አንድ ነገር እኔ አዲስ ኪዳን አገልጋይ ነኝ። እስኪ አሜን አሜን። ማለት ብሉይ ኪዳንን ለታሪክነቱ ነው ሆድ ሄድ ብዬ የማየው የማጠናው እንጂ የሁሉ ነገር መቋጫና መደምደሚያ በክርስቶስ ኢየሱስ የተገለጠልን እውነት በአዲስ ኪዳን ውስጥ የተገለጠልን ሕዝቦች ነን። ክብር ለኢየሱስ ይሁን። ይሄ የአዲስ ኪዳን ትምህርት መጽሐፍ ቅዱስ ስለ ብሉይ ኪዳን ሲናገር አባቶች የናፈቁት ከሩቅ ተሳልሞት ያለፉትን እውነት እኔና እናንተ ኖርንበት። ስለዚህ ያለፈውን ዘመን ናፋቂዎች አይደለንም። ይሄንን ዘመን አምላኪዎችና አክባሪዎች ነን። እስኪ አሜን አሜን። እግዚአብሔር የአዲስ ኪዳን ሰው ስላደረገኝ እግዚአብሔርን አመሰግናለሁ በሉ እንደገና። ቀኝ እጃችሁን ከፍ አድርጉና በዚህ ኪዳን ስለባረከኝ ስላኖርከኝ አመሰግናለሁ በሉት። ወደዛ ሀሳቦች ብዙ አልገባም፣ ግን መጽሐፍ ቅዱሳችን ይሄንን ስለሚያስተምር የኔ ህይወት devout የሆነው ኑሮዬም ህይወቴም ትምህርቴም አመለካከቴም ሁሉ bound የሆነው የተያዘው በዚህ በአዲስ ኪዳን አስተምህሮት ነው። ስለዚህ doomsday preacher አይደለሁም፣ ወይም ደግሞ መከራ ችግርን እያየው የምናገር ሰው አይደለሁም። የማየው ተስፋ ነው ሁል ጊዜ። እስኪ አሜን አሜን። የማየው መልካምነትን ነው፣ የእግዚአብሔርን ችሎታ ነው። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እግዚአብሔር መልካም ነው በሉ እንደገና። ሰማችሁም? ዛሬ ድምፃችሁ ወፈር ይበልና እስኪ እግዚአብሔር መልካም ነው በሉ እንደገና። አዎ፣ አንዳንድ በብሉይ ኪዳን ውስጥ ያሉ አስተምህሮቶች ምናምኖች እንዲሰማን የሚያደርጉ ነገሮች አሉ። በስሜት ሳይሆን እንድንኖር የተፈለገው በአዲስ ኪዳን ውስጥ በእምነትና በማመን ነው፣ በማወቅ ነው። ስለዚህ አንዳንድ ዝም ብሎ እንደ አእምሮን spiritual ማነው መንፈሳዊ ስሜትን ለማጋጋል የሚደረጉ ነገሮች ሳይሆን በመሆን እግዚአብሔር ሊባርከን አዲስን ኪዳን ሰጥቶናል። ልጁን ሰጥቶ እግዚአብሔር ባርኮናል። ክብር ለኢየሱስ ይሁን። ስለዚህ በአዲስ ኪዳን ላይ ነው ያለኝ አስተምሮት፣ ያለኝ ነገር በሙሉ ያለው ነገሮችን የማየው፣ ከሰዎችም ጋር ያለን interaction፣ በቤተክርስቲያን ውስጥ ያለን አመራር፣ አስተምሮት፣ ዝማሬም፣ ቋንቋዬም፣ ጸሎቴም አዲስ ኪዳን ነው። ኢየሱስ ጌታ ነው። በእኛ ይህን የምናገረው ብዙ በጣም የኛ ኢትዮጵያዊ background ያለን ሰዎች ከብሉይ ኪዳን ጋር በጣም የተሳሰርን እና ብዙ የብሉይ ኪዳኑ ሀሳብ ነው እኛን የሚነካካን። እና የብሉይ ኪዳን ሀሳብ ጥሩ ሆኖ እያለ ግን መጽሐፍ ቅዱስ የዕብራውያን ጸሐፊ ሲናገር እነርሱ ያለኛ ፍጹማን እንደማይሆኑ አይቶ የተሻለውን ነገር እንደሰጠን እግዚአብሔር ቃል ይናገራል። እነሱ ብሎ የሚናገሩ የብሉይ ኪዳኖችን ነው። እኛን እነሱ ያለኛ ያለ አዲስ ኪዳን ሙሉ አልነበረም። ተጽፎ ተጽፎ አምሮ አምሮ መጥቶ እንጥልጥል ብሎ የቀረ ነገር ነው። ኢየሱስ ክርስቶስ መጣና ሙሉ አደረገው። የተስፋውን እስረኛ በአለፈው ዘመን እግዚአብሔር እንዲህ ቢያደርግ እንዲህ ቢሆን ብለን የምንለውን ነገር አመጣውና እግዚአብሔር በክርስቶስ አደረገው። ስለዚህ መዳንና ሕይወትን ሰጠን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄንን ሀሳብና ትምህርት ነው ማስተምረው normally። ዛሬ ግን ትንሽ ለየት ብዬ እግዚአብሔር በውስጥ ያስቀመጠውን ትንቢታዊ ሀሳብ ነው ከብሉይ ኪዳን ውስጥ እያነሳሁ የምናገረው። አንድ መጽሐፍ ነው ከእናንተ ጋር ዛሬ whole መጽሐፍ፣ መጽሐፉን በሙሉ ነው ማጠናው እና አንድ 6 ሰዓታችሁን ብቻ የምፈልገው እና ከዛ በላይ ጊዜ አልፈልግም። እና እግዚአብሔር አምላክ የተባረከውን ጌታ ኢየሱስ ጌታ ነው። አንድ ነገር በእርግጠኛነት እናገራለሁ፣ እግዚአብሔር እርሱ አምላክ ነው። እስኪ ድምፃችሁን ከፍ አድርጉና እግዚአብሔር አምላክ ነው በሉ እንደገና። እስኪ ቀኝ እጃችሁን አንሱና እግዚአብሔር በነገሬ ላይ አምላክ ነው በሉ እንደገና።
እግዚአብሔር በሁኔታዎች ላይ አምላክ ነው በሉ እንደገና። እግዚአብሔር በሀገሬ ላይ አምላክ ነው በሉ እንደገና። ኢየሱስ ክርስቶስ ጌታ ነው። በጣም በሚገርም ሁኔታ ይህንን መልእክት ከእናንተ ጋር share ሳደርግ የእግዚአብሔርን ሀሳብ በዚህ ሁኔታና በዚህ ግንዛቤ ውስጥ ናችሁ እንድትረዱ ፈልጋለሁ። እግዚአብሔር አምላክ እየተባረከ ይሁን። አባትና አምላክ እናመሰግናለን። በዚህ ሰዓት የቃልህን ፍቺ እንድታበራልን እግዚአብሔር አምላክ የቃልህ ፍቺ ሕፃናትን ጠቢባን ያደርጋል እንደሚል ጌታ እግዚአብሔር አምላክ በኢየሱስ ክርስቶስ ስም የጥበብ መንፈስ በቃል ውስጥ እያለፈ፣ የኃይል መንፈስ፣ የማስተዋል መንፈስ፣ የክብርህ መንፈስ በቃል ውስጥ እያለፈ ጌታ እግዚአብሔር አምላክ እኛን ይህንን ጉባኤ ይህንን ጌታ ከዚህ ድምፅ በታች ያሉትን ወገኖቼ እግዚአብሔር አምላክ በተለያየም የዓለም ክፍል አሁን live እየተከታተሉ ያሉትን ሁሉ በስመ ስልጣን ጌታ እግዚአብሔር አምላክ ይሄ ቃልህ እያንዳንዳችንን በቃል ውስጥ ባለው የኃይል ጉልበት ጌታ እግዚአብሔር አምላክ እንድትገናኘን ሕይወታችንና ማንነታችን ጌታ እግዚአብሔር አምላክ በዚህ የቃል እውነት ጌታ እግዚአብሔር እንዲነካ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ራሴና ሕዝብን ላንተ አሳልፌ ሰጠሁ። ስለምታደርገው ነገር ሁሉ አስቀድመን ክብር ላንተ መጣን በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን። ጌታ ኢየሱስ ክርስቶስ ጌታ ነው። አረፍ አረፍ እንላለን። እግዚአብሔር አምላክ እየተባረከ ይሁን። በመጽሐፈ ሚኪያስ ላይ የእግዚአብሔርን ቃል የሚኪያስን መጽሐፍ ነው የምናገረው ዛሬ። የእግዚአብሔር የአምላካችን ስም የተባረከ ይሁን እና ይሄ ሚኪያስ ስለሚባለው ስለ ትንሽ ታሪካዊ ዳራው ልስጣችሁ እና ወደ ዋናው የእግዚአብሔር ሀሳብ ከመግባት በፊት አንዳንድ ነገሮችን ተናግሬ በዚሁ መንገድ እንቀጥላለን። እግዚአብሔር አምላክ የተባረከ ይሁን። ሚኪያስ በጣም በሚገርም ሁኔታ በኢየሩሳሌም ከኢየሩሳሌም በታች ወደ 40 ማይል አካባቢ ካለች ከአንድ ከትንሽ ከተማ ያለ ወይም ተወልዶ በዛ ያደገ፣ ምናልባት በአባቱ ወይም በቤተሰቡ ከአንድ የአራሽ ወይም ደግሞ የአርሶ አደሮች ቤተሰብ የወጣ ሰው ነው። መጽሐፍ ቅዱስን በጣም ከምወድበት አንዱ ነገር መጽሐፍ ቅዱስን የጻፉ መጽሐፍን ለእኔና ለእናንተ አሁን ላለነው ተደራሲ እንድንሆን እግዚአብሔር የተገለገለባቸውና የተጠቀመባቸው ሰዎች አይነታቸው ይገርመኛል። አሳ አጥማጆች ተጠቅመዋል መጽሐፍ ቅዱስ ላይ። በጣም ኃይለኛ ኃይለኛ የሆኑ ሰዎች እንደነ ኤልያስ አይነት ሰዎች ተገብተዋል መጽሐፍ ቅዱስ ላይ። እረኞች ገብተዋል። የኩበት ለቃሚ የሾላ ለቃሚ ልጆች ገብተዋል። ምንም the lowest strata በህብረተሰቡ ዝቅተኛ ክፍል ውስጥ ያሉ ሰዎች እነዚህ ገብተዋል። ስለዚህ መጽሐፍን ስናጠና በእኔና በእናንተ አእምሮና በእኔና በእናንተ ልብ የዚህ የእግዚአብሔር ቃል ነገር የኔን ሕይወት አይነካም የምንለው ነገር የለም። ትንሹንም ሰው ተጠቅመዋል፣ ትልቁንም ሰው ተጠቅመዋል፣ የተማረውን ሰው ተጠቅመዋል፣ ሊቁን ተጠቅመዋል፣ መካከለኛ ሰዎችን ተጠቅመዋል። የተለያየ ባህሪና ማንነት ያላቸውን ሰዎች ስለተጠቀመ ከ40 በላይ የሆኑ ሰዎች ናቸው እንግዲህ መጽሐፍ ለመጻፍ እግዚአብሔር በመንፈሱ እየነዳቸው የተጠቀመባቸውን ሰዎች መጽሐፍ ቅዱሳችንን ስናጠና የምናገኘው ይሄ ነው። ስለዚህ ይሄም ሚኪያስ የሚባለው ሰው እንደዛ በዘመኑ እንዲህ ባለ ሁኔታ በጣም ከታናሽ ቤተሰብ የተወለደ ሰው ነበር እና ብዙም አይታወቅም። ብዙም prestige የሆነ በጣም ታዋቂ ከሆነ ቤተሰብ የመጣ ሰው አይደለም። በተለይ በሱ ዘመን ከነበሩት ነቢያቶች መካከል አንዱ ኢሳያስ ነው። ኢሳያስ ከነገስታት ቤት ነው የተወለደው። ኢሳያስ ምልከታውና ሀሳቡ አእምሮ ሰፋ ያለ ነው። በጣም broad ነው። እውቀቱና መረዳቱ ከእስራኤል ግድግዳ አጥሮች ምንድን ነው ድንበሮች ባሻገር ዓለም አቀፋዊ የሆነ ነገር ያለው ሰው ነው እና የኢሳያስን መጽሐፍ ስታነቡ ይገርማችኋል። Of course የመጽሐፍ ቅዱስ አስተማሪ ሰዎች ስለ ኢሳያስ ሲናገሩ ኢሳያስን ምን ብሎ ነው የሚናገሩት? ወንጌላዊው ነቢይ ይሉታል። ከ400፣ 500፣ 600 ዓመት በኋላ ስለ ክርስቶስ ኢየሱስ መወለድ ከኢሳያስ ምዕራፍ 9 ጀምሮ እስከ 53 ድረስ ያለውን ከዛም በኋላ እስከ 60ዎቹም ድረስ ያለውን ሀሳብ ስትመለከቱ ስለ መሲሁ በጣም በሚገርም ሁኔታ የተናገረ ነቢይ ነው። እሱ በነበረበት ዘመን ነው ይሄኛውም ነቢይ የተነሳው። በጣም ትንሽ ከሆነች መንደር፣ በጣም ታዋቂ ካልሆነ ቤተሰብ ያስነሳው ነገር ግን በጣም የሚያስገርም የእግዚአብሔር ሀሳብ በውስጡ ጢም ብሎበት ነው የተነሳው። እስኪ ባካችሁ ኢየሱስ ጌታ ነው እንደገና። Come on ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። አሜን። አንዳንድ ጊዜ አሁን እንደነ ኤርሚያስ አይነት ሰዎች ስትመለከቱ የወጣበትን ቦታ ኤርሚያስ ምዕራፍ 1 ላይ ታገኛላችሁ። ቦታውን ማለት ይህንን ቦታ mention የሚያደርገው መጽሐፍ ቅዱስ ለምንድን ነው? ቦታዎች matter ያደርጋሉ።
የሰዎችን ማንነት በጣም ይናገራል። በእስራኤላውያን በተለይ ከይሁዳ አካባቢ ነው ነገስታት፣ ኃይለኛ ነገስታቶች የሚወጡት። ከይሁዳ አካባቢ ነው ገዥነት ይወጣል ተብሎ የሚታወቀው። ከዛና በጣም ከኢየሩሳሌም አካባቢ ነው የሰው ሁሉ ልብና ዓይን አርፎ እንዲህና እንደዛ አይነት ሰዎች ይወጣሉ ተብሎ የሚባለው። Nobody፣ ማንም አያስብም እነዚህን ጥቃቅን ከተሞች፣ እነዚህን ትንሽ ከተሞች። እግዚአብሔር ግን መልካም አምላክ ነው። ለትልቁም መልካም ነው፣ ለትንሹም መልካም ነው። እስኪ ባካችሁ አሜን አሜን። ኧረ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። በሕይወቴ እኔ ጌታን ከተቀበልኩ በኋላ፣ ጌታን ተቀብለን ወደ እግዚአብሔር መንግስት መተን የእግዚአብሔርን ስራ ለመስራት ከተነሳሳንባቸው በነዛ ቀናቶች ከኛ ቤት እኔ አገልጋይ የሚባል ሰው አልነበረም እና ከኛ ቤት ምንም ነብይ አይደለም፣ ፓስተር አይደለም፣ ምንም አካባቢው ጠቅላላ ሰፈሩ እንትኑ በሙሉ በቃ ጫት የሚቅም፣ ዝም ብሎ የሚወጣ የሚገባ ምናምን አይነት ትውልድ ነው ያለው። ስለዚህ አንዳንድ አገልጋዮችን ስመለከት፣ ዛሬ የማውቃቸውን ሰዎች ስመለከት ከልጅነታቸው ጀምሮ የእግዚአብሔር ነገር አባቶቻቸው ከአያቶቻቸው ምናምን የሚባል ታሪክ አላቸው። ወደ እኛ ስመጣ ግን ልክ እንደ ኤርሚያስ እንደ አናቶቱ የገጠር ሰው የሆነ ምንም ታሪክ የሌለውን ዝና የሌለውን ሰው እግዚአብሔር አምጥቶ የሰራው ሰው ታሪክ ነው በዚህ ቦታ ላይ እያያችሁ ያላችሁ ታሪክ። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና። በጣም የሚገርማችሁ ያቺ እኔ ተወልጄ ያደግኩባት ቀበሌ ሁለት ቀበሌ ናት። በጣም ትንሽ ገጠር ናት። ዛሬ ግን በዚህ በአሜሪካን ሀገር ከ10 በላይ ፓስተሮች አሉ ከዛች ከተማ የወጡ። በአሜሪካን ሀገር አይደለም፣ በኢትዮጵያ ውስጥ ጫና እየፈጠሩ ያሉ ኃይለኛ የእግዚአብሔር የወንጌል አገልጋዮች ተነስተውባታል። ያንን ምድር እግዚአብሔር በክብር ጎብኝቷል። የረዳን እግዚአብሔር አምላክ የተባረከ ይሁን። ስለዚህ ምን ልላችሁ ፈልጌ ነው፣ ወደዚህ ሀሳብ ስገባ የሚክያስ ነገር ይገባኛል። ከየት እንደመጣ ስለሚያውቅ፣ ማንነቱን ስለሚያውቅ በእግዚአብሔር ፊት ያለው መመካትና በእግዚአብሔር ፊት ያለው dependency ከምንም ነገር በላይ ነው። ምንም ነገር እሱን የሚረዳው ነገር የለም። የሚረዳው አንድ እሱም እግዚአብሔር ብቻ ነው። እስኪ ኢየሱስ ክርስቶስ ጌታ ነው እንደገና። ስለዚህ ሚክያስ እንዲህ ባለው ዘመን ሲነሳ ግን የተነሳው በኃይለኛ ሁኔታ ነው። የነበረበትን አገር፣ በዛች ምድር በነበረባቸው ወይም በኖረበትና ባደገበት ሞሬሼት በምትባል ከተማ አካባቢ የነበረውን ነገር ሲመለከት የሚያያቸው ነገሮች አሉ። አንድ አምስት ስድስት ነገሮችን ልናገር። እሱ ያየውና የተነሳበትን ያንን ዘመን ብድግ አድርጎ እግዚአብሔር በነቢያት መንፈስ ያስነሳበትን አንዳንድ ዋና ዋና ሀሳቦችን ልናገርና ወደሚቀጥሉት ሀሳቦች እንገባለን። እግዚአብሔር አምላክ የተባረከ ይሁን። የመጀመሪያው የይሁዳን መሪዎች ብልሹነት ይመለከታል። በይሁዳ ላይ ያሉ ነገስታቶች በተለያየ ደረጃ በተለያየ በስልጣን እርካብ ውስጥ የነበሩ ሰዎች የሚሰሩትና የሚያደርጉት ነገር በምድሪቷ ላይ ያላቸው አቋምና ያላቸው ነገር እንዴት ያለ የከፋ ከእግዚአብሔር ሀሳብ በተዛነፈ ሁኔታ ነገሮችን እያደረጉ እንደሆነ እያየ ልቡ ይቃጠላል። ከምንም ከትንሽ ቦታ ላይ ከ obscurity የመጣ ሰው ይሁን እንጂ እግዚአብሔር አምላክ ወደ prominence ቦታ፣ ወደ ጉልህ ቦታ፣ ወደ አደባባይ የሁሉም ሰው ጆሮ ሊሰማው በሚችልበት ድምፅ አንደበቱን ከፍቶት በነገስታቶች ላይ ትንቢት እንዲያመጣ እግዚአብሔር አምላክ አስነሳው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የይሁዳን መሪዎች የምግባር ብልሹነት ያሳያቸው ነበር። ይሄም ብቻ አይደለም። ይሄ የመሪዎች የአስተዳደር ችግር ብቻ መኖሩ ሳይሆን በዛች ምድር ላይ መንፈሳዊውም ዓለም የተበላሸበት ዘመን ነበር። መንፈሳዊ ዓለም ደግሞ ሐሰተኛ ነቢያቶች እንደ ጉድ ፈልተዋል። የሚናገሩትና የሚሉት ነገር በሙሉ ከእግዚአብሔር ቃል በተዛነፈ ሁኔታ መጽሐፍ ቅዱስ ሲናገር በአንድ በተለየ ቦታ ላይ የኤርሚያስ መጽሐፍ ላይ ነው መሰለኝ፣ ሕዝቡን ያለ ጭድ በጭቃ ይረግጡታል ይላል። ጭቃ ያለ ጭድ እንትን እንደሚል ማለት አቅም የሌለው፣ ጉልበት የሌለው፣ stuck አድርጎ መቀመጥ የማይችል፣ በግድግዳዎች ላይ ፍርክርክ የሚችል ስብዕናና ማንነት እንዲኖራቸው ባዶ የሆነ መንፈሳዊነት፣ ከንቱ የሆነ መንፈሳዊነት በነቢያቱ አፍ ታይቶ ነበር። ይሄ ሰው ሲነሳ በነዛ ቀናቶች እነዚህን ነቢያቶች የሚያደርጓቸውን ነገሮች ሁሉ እያየ በቁጣ የተነሳ የእግዚአብሔር ሰው እንደሆነ መጽሐፍ ቅዱሳችን ይናገራል። እግዚአብሔር አምላክ እየተባረከ ነው። ይህም ብቻ አይደለም። በቤተ መቅደስ አካባቢ ደግሞ እንደዚህ ከካህናቶቹን ባሻገር ካህናቶች በክህነት አካባቢ ላይ ያለው ስራ በጣም አስፈሪ ነው፣ አስቸጋሪ ነው። የእግዚአብሔርን ስራ ለመስራት፣ የእግዚአብሔርን ቤተ መቅደስ ለመገንባት የሚያስፈልገው አንድና ብቸኛው ነገር እግዚአብሔርን መፍራት ሆኖ እያለ እግዚአብሔርን መፍራት የሚባል ነገር አልነበረም። በመካከላቸው ያለው ነገር እግዚአብሔር እንደሌለ ባዶ የሆነ የእግዚአብሔር supremacy፣ የእግዚአብሔር ሉዓላዊነት የጠፋበት፣ ሁሉም በልቡና በዓይኑ ፊት ደስ የሚለውን ነገር የሚያደርግበት ዘመን ስለነበር ይሄ ታናሹ ነቢይ ብድግ ብሎ የእግዚአብሔርን ልብ ለሕዝቡ ሲናገርና ሲያወጣ በዚህ በመጽሐፍ ቅዱስ ውስጥ ተጽፎ እናገኛለን።
ይህም ብቻ አይደለም፣ ይህም ብቻ አይደለም። በዚህ በካህናቶቹ ዙሪያ ያለም ችግር ብቻም ሳይሆን ሌላው ደግሞ ነጋዴዎች ራሳቸው በህብረተሰብ ውስጥ ይሄ ያለው የንግድ ተራክቦ፣ የንግድ interaction በጣም በሚያስፈራ፣ በጣም ሞራል በጎደለው፣ ኢሞራላዊ በሆነ፣ እንደኔና እንደናንተ ሀገር አፈሩን በርበሬ ነው ብሎ እንደሚሸጡት ማለት ነው። ሙዙን ጨው ምንድን ነው ቅቤ ነው ብሎ እንደሚሸጡት በዛም ዘመን እንዲህ የወደቀና የተበላሸ ነገር ባለበት ቦታ ላይ ነው ይሄንን ነቢይ እግዚአብሔር አምላክ ያስነሳው። ዳኞች ብያኔን ለመስጠት፣ ፍርድን ለማዛባት፣ አንድን ነገር ለማለት በጥቅም ተደልለው በዓይኖቻቸው ፊት ያለውን እውነት ጥለው ሐሰተኛን ነገር አንስተው ድሃውና ችግረኛውን ሲጨቁኑትና ሲበድሉት ይሄንን የእግዚአብሔር ሰው ካልታሰበ ቦታ ባልታሰበ ሰዓት እግዚአብሔር አምላክ አነሳው። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ክርስቶስ ጌታ ነው በሉ እንደገና። Come on፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። አንዳንድ ጊዜ በህይወታችን ውስጥ የምናያቸው በአይኖቻችን በዚህ በገሃዳዊው ዓለም ላይ እየሆነ ያለው ነገር፣ በገሃዳዊው ዓለም ላይ ያሉትን actor ኦች እየተመለከትን ተስፋ የምንቆርጥባቸው፣ በቃ ድንግጥግጥ የምንልባቸው፣ ግራ የሚገቡን ነገሮች በጣም ብዙዎች ናቸው። አንድ ግን መልካም ዜና አለኝ። እግዚአብሔር አምላክ የተባረከ ይሁን። የምታየው ነገር እሱ ብቻ የመጨረሻው አይደለም። መጽሐፍ ቅዱስን ጨርሰህ አንብበው እስከ ራእይ ድረስ ዝለቅና እየው። የመጨረሻው አሸናፊ የነገስታቶች ንጉሥ የጌቶች ሁሉ ጌታ የሆነው እግዚአብሔር ነው። እስኪ ባካችሁ አሜን። ስለዚህ አሁን በምትታየውና አሁን በምታየው ነገር ነገሮችን አትፈርጅ፣ አትዝጋ። ከዚህ በላይ ተስፋ አለ። እግዚአብሔር አምላክ የተባረከ ይሁን። ይሄ የእግዚአብሔር ሰው የተነሳው በጣም አካባቢና ሁኔታዎች በጣም ባጨለሙበት፣ ግራ በሚያጋባበት atmosphere ውስጥ ተነሳና የእግዚአብሔር መብት አስከባሪ ሆኖ አንደበቱን በጽድቅ ከፈተ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና እነዚህን አድሎች ሁሉ እያወገዘ ተነሳ። የኢፍትሐዊነትን በደል፣ በምድር ላይ ያለውን ነገር በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በተለያየ አይነት የፖለቲካ የአስተዳደር ስምና ስያሜ ይምጣ እንጂ ከነገሮች ጀርባ ነገሮችን maneuver የሚያደርገው፣ የሚያንቀሳቀሰው ሞተር የክፋትና የዓመፅ ኃይል እንደሆነ በእግዚአብሔር ሀሳብና በእግዚአብሔር ነገር ላይ በራሱ መልክና አምሳል በፈጠራቸው ሕዝቦቹ ላይ የሚሰለጥን የጨለማና የክፉ ሀሳብ እንደሆነ አንደበቱን እያሰላ የሚናገር ነቢይ ሆኖ ቆመ። እግዚአብሔር አምላክ የተባረከ ነው። ኢየሱስ ክርስቶስ ጌታ ነው። በገበሬዎችና በድሆች፣ በተፈናቃይ ተፈናቅሎ በሰፈሩ በተለያዩ ሰዎች ላይ የሚደረገውን በደል እያየ ይናገራል። አንደበቱን ከፍቶ ይናገራል። የሚገርመው ይሄ ነቢይ በጣም የሚያስገርመው ነገር፣ አንድ የሚያስገርመው ነገር ደግሞ ሰዎች መቼም የምንማረውና የምንኖረው ትርፋማ ለሆነ ኑሮ ነው። አሜን። ሰው የሚማረው እንዲመቸው ጥሩ የሆነ ነገር በህይወታችን መቼም መልካም ነገር የማይመኝ ሰው የለም። ነገር ግን በዚህ ምድር ላይ አሁን ይሄ ነቢይ ባለበት አገር አካባቢ እየሆነ ያለው ነገር ሀብትና ንብረትን ለማካበት፣ ለማግበስበስ ከሚፈለገው በላይ መንጠራራት፣ ከሚፈለገው ነገር በላይ በማናቸው መንገድ ሌላውንም እየጎዱ ሌላውንም እየጨፈለቁ ቢሆን መሄድና መንቀሳቀስን normal አድርጎ የተቀበለ ህብረተሰብ ነው ይሄ ህብረተሰብ ነቢዩ የተነሳበት። ሚኪያስ ይነሳል። የእግዚአብሔርን ሀሳብ በእነዚህ ህብረተሰብ መካከል እያየ እንዲህ አይደለም ይላል። ኢየሱስ ክርስቶስ ጌታ ነው። እንዲህ አይደለም ይላል። ማለት ለሱ ቆሞ እጅን በጉባኤ መካከል በጣም ብዙ እልፍ አእላፋት ሰዎች መጥተው በጉባኤው መካከል እየተሸበሸበ እየተዘመረ የእግዚአብሔር መልካምነት እየተነገረ ከዛም በኋላ ጨጓራ ተፈውሳል፣ ጉበት ተፈውሳል፣ ኩላሊት ተፈውሳል ከማለት ያለፈ አገርን የማስተዳደር ጸጋና ጉልበት ነበር በላዩ ላይ እየመጣ። ዛሬ እግዚአብሔር አምላክ ከእያንዳንዳችን ከግል need ኣችን ባለፈ አገርን አማክሎ የሚሰራ ትንቢታዊ ኃይል በኢየሱስ ክርስቶስ ስም በምድራችን ላይ ያስነሳ። እስኪ አሜን አሜን። ያስነሳ። ይሄንን ነገር ነው ሲያደርግ የነበረው ኢየሱስ። በምግባረ ብልሹነት የተያዘውን አእምሮ በአካባቢው ላይ ሰዎች ሁሉ ተቀባብቶ ተቀብለው ዛሬ እኮ የሚታየው አንዳንዱ በጣም አስፈሪ እና አስቸጋሪ ነገር ትላንትና በጣም ሲያስደነግጠን የነበረው ዛሬ እንደቀላሉ የምንናገረው እንደቀላሉ ዛሬ ሰው ታረደ፣ ሰው ሞተ፣ ሰው ተገደለ፣ ሰው ተፈናቀለ፣ ሰው ምን ሆነ እንደዛ ሲባል እንዲሁ እያወራን ነው የምናልፈው። ዛሬ ደግሞ ምንድን ነው፣ ነገ ደግሞ ምን ሊሆን እንደሚችል፣ ልክ የእግር ኳስ ጨዋታ ውጤት እንደሚሰማ ነገ ምን ሊሆን እንደሚችል የሚል ሀሳብ ነው የሰው ሁሉ ጆሮ ደንዝዞ ያለው። እንዲህ ባለ ዘመን ነበር ይሄ ነቢይ የተነሳውና የእግዚአብሔርን ትንቢታዊ ሀሳብ የገለጠው። ዛሬ እናገራለሁ በጌታ በኢየሱስ ክርስቶስ ስም፣ በተለየ የትንቢታዊ መንፈስ የሚነሱ የመጨረሻውን ዘመን አገልጋዮች እግዚአብሔር በመካከላችን ያስነሳል። ኢየሱስ ክርስቶስ ጌታ ነው። የባዕድ አምልኮ ታይቶ በማይታወቅበት scale ዛሬ በኢትዮጵያ ስማቸውን ሰምቼ የማላውቅ፣ አይነታቸውን ሰምቼ የማላውቃቸው አምልኮች ምድሪቷን ሞልተዋል። ዓመታዊ የሆነ በዓል ይደረጋል። በደቡብ ይደረጋል፣ በሰሜን ይደረጋል፣ በምዕራብ ይደረጋል፣ በምን ይደረጋል። Come on፣ ይሄን እኔ የምናገረውን ነገር አሁን እኔን መፈረጅ ከፈለጋችሁ ስለ ዘሬ፣ ስለ ምኔ፣ ስለ ምናምን እያገናኛችሁ እንድታዩ አልፈልግም። አንድ ነገር እንድታዩ የምፈልገው ከእግዚአብሔር ቃል ምን ይላል በሚለው ሀሳብ ብቻ እንድትፈርጁ ነው የምፈልገው። እግዚአብሔር አምላክ የተባረከ ይሁን። በዛች ምድር ላይ ሊገዛና ሊሰለጥን የሚችል የትኛውም ሀገር ባህልና የትኛውም ሀገር ነገር አይደለም መሆን ያለበት። መግዛትና መሰልጠን ያለበት አንድና አንድ የሰራዊት ጌታ እግዚአብሔር አምላክ ብቻ ነው። እስኪ አሜን አሜን። በዛ ዘመን የእግዚአብሔር ቁጣ ተሞላና ይሄ ነቢይ ተነሳ። እየሆነ ያለው ነገር ይታረዳሉ፣ ህፃናቶች ይሰዋሉ። እነ ካሞሽ ተነስተዋል፣ እነ ሞሎክ ተነስተዋል፣ የአስታሮት ተነስተዋል። በዓል በዛ ቦታ ላይ ይፈነጫል። እነ ኤልያስ ተነሱና እርሱ እውነተኛ አምላክ ከሆነ እሱ እናምልክ፣ እግዚአብሔር እውነተኛ አምላክ ከሆነ ደግሞ እግዚአብሔር እናምልክ እያለ የተነሳበትን መንፈስ ነው የሚጋራው ይሄ ነቢይ። ኢየሱስ ክርስቶስ ጌታ ነው። እስኪ ዘመን መጥቷል በሉ ዛሬ ድምፃችሁን ከፍ አድርጉና ይህንን አሁን ያለንበትን ዘመን ነው የሚመስለው። እግዚአብሔር ትንቢታዊ ሀሳብን ሲሰጠኝ ቋንቋዬን አስቀይሮ ሄጄበት የማላውቃቸው area ዎች ናቸው እነዚህ area ዎች። ስለማላምንበት ሳይሆን እኔ እንዳልኳችሁ ቅድም በአዲስ ኪዳን ላይ ራሴን በጣም confine አድርጌያለሁ። ነገር ግን እግዚአብሔር ሊያደርገው ያለው ነገር ስላለ ዛሬ አፌን በትንቢት መንፈስ እከፍታለሁ። አፌን በምድራችን ጉዳይ ላይ እከፍታለሁ። የአመፅና የጨለማ ኃይል የሚገለበጥበት የእግዚአብሔር ቃል ሰይፍ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም በምድራችን ላይ ይከፈታል። ለምን ቢባል ነገስታቶች ቁጭ ብለው በጓሮ ከሚስሉት ሰይፍ በላይ፣ ነገስታቶች ቁጭ ብለው በጓሮ ዶልቶ ህዝብን ከሚያነሳሱት በላይ አንድ ቀጭን የእግዚአብሔር ቃል ተአምራታዊ ስራ ይሰራል። እስኪ ባካችሁ አሜን አሜን። ይናገራል፣ የእግዚአብሔር ሰው ይናገራል። ይሄ ጉባኤ አንደበቱን ከፍ አድርጎ በሰማያዊ ስፍራ ላሉት አለቆችና ስልጣናት ትታወቅ ዘንድ የእግዚአብሔርን ቃል አዋጅ ያወጣል በጌታ በኢየሱስ ክርስቶስ። አንተ ካልከው ነገር፣ አንቺ ካልሽው ነገር፣ የእግዚአብሔር ቃል ካለው ነገር ውጭ በምድራችን ላይ አንዳች ነገር አይሆንም። ዛሬ እንከለክላለን በክብር በክርስቶስ ኢየሱስ ስም። In the name of Jesus። ይሄ ነቢይ በተነሳባቸው በነዛ ቀናቶች ቅድም እንዳልኳችሁ ነው፣ out of obscurity፣ ምንም ማንም ምን መሆኑ ከማይታወቅበት ቦታ ብድግ አለና በኢየሩሳሌም የኢየሩሳሌምን መፍረስ ተናገረ። Destruction ኗን ተናገረ። የኢየሩሳሌምን መፍረስ ማለት የይሁዳ ዋና ከተማ የሆነችዋ ኢየሩሳሌም ናት። የእስራኤል ዋና ከተማ የሆነችዋ ደግሞ በዛን ዘመን ሰማሪያ ናት። ስለዚህ ሰማርያም ትፈርሳለች፣ ኢየሩሳሌም ትፈርሳለች አለ። Who are you? ማን አንተ? እግዚአብሔር ከኔ ጋር መሆኑን የምታዩበት እውነት ይሄ ይሆናል፣ ምልክቱም ይሄ ነው እያለ ነገራቸው። ለምን ቢባል እግዚአብሔር አምላክ ፊትን አይቶ የሚያዳላ አይደለም። እግዚአብሔር ዘርሽን፣ ቋንቋሽን፣ ሁኔታሽን፣ መደብ ጀርባሽን፣ የትምህርት ጀርባሽን ምንህን አይቶ ሳይሆን የሚጠቀምብህ እግዚአብሔር በልብ ውስጥ ያለውን ቅናት አይቶ በዘመናት መካከል በክብሩ ይገልጣል። እስኪ አሜን አሜን። ስለዚህ ለሰው ምስክር የሚሆንበት ነገር በዚህ ሰው አንደበት ተገለጠ። እስራኤል ሁሉ እያየ የሚያስገርም ነገር ሆነ። ዛሬ የአገራችንና የምድራችን ሁኔታ ስናስብ ከዚህ የተለየ ነገር አይደለም እየሆነ ያለው። ደስ የሚለው ነገር ግን መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው ይላል። እስኪ ድምፃችሁን ከፍ አድርጉና ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው በሉ እንደገና። Come on፣ ቀኝ እጃችሁን ይነሳ። ኢየሱስ አንድ ላይ፣ ኢየሱስ አንድ ላይ፣ ክርስቶስ ትላንትና ዛሬ ለዘላለም ያው ነው ይላል የእግዚአብሔር ቃል። ማለት በትላንትናው ታሪክ እንዲህ የምናነበውን ስራ የሰራው እግዚአብሔር እሱ እግዚአብሔር ከሆነ ዛሬም በዚህ ትውልድ መካከል ያንኑ አምላክ እየጠራህ አታፍርም። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ተአምራታዊ ስራን ያደርጋል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ፈጠን ብዬ ወደ ዋናው ሀሳብ ከመግባት በፊት ይሄ ሰው እንዲህ ያለን ማንነትና background ነበረው። ነገር ግን እሱ በተነሳባቸው፣ ይሄ አሁን ያልኳችሁ ነቢይ ሚኪያስ በተነሳባቸው በእነዚያ ቀናቶች ሶስት ዋና ዋና ነገስታቶችን ነው ያለፉት። ሶስት ዋና ዋና ነገስታቶች ስማቸውን እጠራላችኋለሁ። ኢዮአታም የሚባል ንጉስ ነበር። አካዝ የሚባል ንጉስ ነበር። ሕዝቅያስ የሚባሉ ነገስታቶች ነበሩ። እነዚህ ሶስቱ ነገስታቶች በእስራኤል ታሪክ ውስጥ ስፍራና ዘመን የነበራቸው፣ መጠሪያና ቦታ የነበራቸው ነገስታቶች ናቸው። ከነዚህ ከሶስቱ ነገስታቶች በተለይ አሁን ቅድም ያልኳችሁ በደሎችና መተላለፎች፣ ቅድም ያልኳችሁ የ moral decay፣ የሞራል ዝቅጠት፣ የህብረተሰብ ጉዳት፣ የአገር እንዲመኖርና መጨናነቅ የተፈጠረው በተለይ በሁለቱ ነገስታቶች ዘመን ነው። ያም ኢዮአታም የሚባለውና አክዓዝ በሚባለው ዘመን ነበር ይሄ ክፉ ነገር ሁሉ የሆነው። እነሱ ካለፉ በኋላ የተነሳው የመጨረሻው ንጉስ፣ ይሄ ነቢይ በነበረበት ዘመን የተነሳው የመጨረሻው ንጉስ ሕዝቅያስ ይባላል። ሕዝቅያስ ደግሞ የጽድቅ ንጉስ ሆኖ የተገለጠ ሰው። እስኪ ባካችሁ አሜን አሜን። ሕዝቅያስ ሲመጣ የመጣበት atmosphere፣ አካባቢውና በአገሩ ላይ ይደረግ የነበረው ነገር የከፋ ነገር ነው። በአላፊው ለአግዳሚው ለሰው ሰላም አልነበሩም። ጭንቀትና ሁከት ነበረ። ያለው የሞራል ነገር የወደቀ ነበር። ያለው የአምልኮ ነገር የወደቀ ነበር። ምግባረ ብልሽነቱ የወደቀ ነበር። የመንግስቱ አሰራር ጉዳይ የወደቀ ነበር። ስለዚህ ይሄ ሰው ወደዚህ ምድር ሲመጣ ሕዝቅያስ የእግዚአብሔር ዘመን መጥቶ፣ የእግዚአብሔር የጉብኝት ዘመን መጥቶ በምድሪቷ ላይ ያን የ prominence ቦታ፣ ያን የገዥነት ቦታ፣ executive ስራ ውስጥ ገብቶ ስራን ለመስራት ያንን ስፍራ ሲይዝ እግዚአብሔር ብቻውን አልለቀቀውም። አንድን ነቢይ አስነስቶለታል። ቆሞ እስኪ ባካችሁ አሜን አሜን። ይሄ ነቢይ ደግሞ የትላንትናውንም ችግር ያውቃል። ይሄ ነቢይ ደግሞ የትላንትናውንም ጉዳይ ያውቃል። ይሄ አሁን እየመጣ ያለው ወጣቱ መሪ በእንዲህ ጉዳዮች ተወነካክፎ እግሩ ተሰነካከሉ ምድርን ለእንባና ሕዝብን ለስደት እንዳይዳርግ ትንቢታዊ መንፈስን በምድር ላይ እየተናገረ አንደበቱን በጽድቅ እየገለጠ መጣ። እስኪ ባካችሁ አሜን አሜን። ነገር ይለወጣል አለ እግዚአብሔር አምላክ የተባረከ ይሁን። ነገ በዚህ ጊዜ ሌላ ታሪክ ይሆናል። ነገ ዛሬ ክፉ ነገር በሰራንባቸው ቀናቶች፣ በሰማንባቸው ቀናቶች ታሪክ ተለውጦ የዛች ምድር ጉብኝት እግዚአብሔር አምላክ በክብሩና በታላቅነቱ ጣልቃ ገብቶ የሚሰራው ነገር ዛሬ በምድር ላይ እንናገራለን። እግዚአብሔር አምላክ የተባረከ ይሁን። ለምን ቢባል እኛ የተለየን ብርቱ ሰዎች ጎበዞች ስለሆን ሳይሆን እግዚአብሔር በቃሉ ታማኝ ስለሆነ ብቻ። እስኪ እግዚአብሔር በቃሉ ታማኝ ነው በሉ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ እግዚአብሔር በቃሉ ታማኝ ነው በሉ እንደገና። ሕዝቅያስ ሲነሳ፣ ሕዝቅያስ እንደ ንጉሥ በተነሳባቸው በእነዚያ ቀናቶች በእስራኤል ውስጥ በጣም few፣ በጣም ለተወሰኑ ጊዜያቶች ታይቶ በማይታወቅ አይነት መንፈሳዊ revival ህዝቡን ያስገባ ነብይ ንጉሥ ነው። ይሄንን መንፈሳዊ revival ሊያመጣ ያለው ንጉሥ ከመነሳቱ በፊት ግን ይሄ ነቢይ ተነሳና ለህዝቡ ታላቅ ነገር ተናገረ። መንፈሳዊውን፣ አስተዳደራዊውን፣ ሞራላዊውን፣ ማህበራዊ ተራክቦውን ልክ ዶክተር በስቴቶስኮፕ የሰው ደረት ላይ ገጥሞ ነገርን እንደሚመረምር መመርመር ጀመረ። ሲመረምር የታየው ነገር አሳፋሪና አስፈሪ ነገር ነበር። ይሄ ሚኪያስ በጣም የሚታወቀው ይሄ negative ን ነገር መናገር፣ ሞት ይሆንባቸዋል፣ ኢየሩሳሌም ትፈርሳለች፣ ሰማርያ ትፈርሳለች ብቻም ሳይሆን ይሄንን ነቢይ የተለየ የሚያደርገው እንዲህና እንዲህ ባታደርጉ ይሄ ነገር ይሆናል፣ እንዲህና እንዲህ ካደረጋችሁ ነገር ደግሞ እግዚአብሔር መልካም ያደርጋል የሚል ነበር። እስኪ ባካችሁ አሜን አሜን። ይሄ በጣም ይስማማኛል። እንዲሁ በጨለምተኝነት ተነስቶ የሚናገር ነቢይ አልነበረም። ክፉን ነገር አልነበረም ዝም ብሎ ካፉ የሚያወጣው። እግዚአብሔርን deep የሆነውን የልቡንም ሀሳብ ጭምር unveil ያደረገ ነብይ ነው። እስኪ ባካችሁ አሜን አሜን። የዚህን የሚኪያስን መጽሐፍ ሄዳችሁ ስታነቡ የሚገርሙ የሚገርሙ ጥቅሶችን ታገኛላችሁ። አንዱ ጥቅስ ለምሳሌ ስለ ክርስቶስ ኢየሱስ መወለድ ጉዳይ የተነበዩት ነቢይ ራሱ ይሄ ታናሽ ነቢይ ማለት እግዚአብሔር አምላክ ሕዝቡን አይጥልም። እስኪ ባካችሁ ድምፆቻችሁን ከፍ አድርጉና እግዚአብሔር አይጥልም በሉ ዛሬ። እግዚአብሔር አይጥልም ማለት ከይሁዳ ግድግዳዎች፣ ከይሁዳ አጥሮች፣ ከይሁዳ ድንበሮችም አለፈና ዓለም አቀፋዊ የሆነ ዓለም የሚድንበትን የክርስቶስ ኢየሱስን የማዳን ጥበብ በልቡ ውስጥ ሰንቆ ነበር ትንቢት የሚናገረው። በሌላ አነጋገር destruction ብቻ ሳይሆን ይሄ ሰው ያለው የአእምሮና የልቡ ነገር የአዲሱንም ኪዳን ሀሳብ በልቡ ሰንቆ ለሕዝቡ መልካምን ነገር የሚናገር፣ አንድን ክፉ ነገር የተናገረ እንኳን ሲመስል ክፉ ነገሮች ለመልካም የሚለወጡበት የእግዚአብሔር ልብ ግን የታመነ እንደሆነ የሚያወራ ነቢይ እንደሆነ የእግዚአብሔር ቃል በዚህ ቦታ ላይ ይናገራል። ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ከሕዝቅያስ ዘመን በኋላ ባቢሎናውያን መጥተው ምድሪቷን ማርከው አገር ከተደመሰሰና ክፉ ነገር ሁሉ happen ካደረገ በኋላ የመጨረሻው በባቢሎን ላለው ለአዲሱ ትውልድ ቅሪት እንዲሆን የእግዚአብሔርን ማስታወሻ ጥሎ ያለፈ ነብይ ነው። እግዚአብሔር ተናግሮ ነበር። ሰው እምቢ በማለቱ በፈቃዱ የገባበት ውድቀትና ውርደት ነው ይሄ የሆነው። እግዚአብሔር ሳይናገር አልቀረም። ብንመለስና መልካምን ነገር ብንፈልግ፣ በመልካም ሀሳብ ራሳችንን ስናጠነጥን ብናገኝ እግዚአብሔር እኛና ምድራችንን ለመፈወስ የሚቻለው አምላክ ነው። ትውልዱ ይወቀው፣ እግዚአብሔር ታማኝ ነው የሚል ማስታወሻ ነው። ይሄ ማስታወሻ እስኪ ኢየሱስ ጌታ ነው። እንደገና አንዳንድ ጊዜ በጣም ሰዎች ሁል ጊዜ እግዚአብሔርን በደለኛ ለማድረግ ነው የምንተጋው። ነገሮች ባይሳኩ እግዚአብሔር ነው ያመጣበት፣ ነገሮች ባይሆኑ እግዚአብሔር ያመጣበት፣ የተፈጥሮ አደጋ ከእግዚአብሔር ጋር ነው አደጋዎችን ክፉን ነገሮች የምናያይዘው። መጽሐፍ ቅዱስ ግን ሲናገር እግዚአብሔር አምላክ አመፀኛም አይደለም። ክብር ለኢየሱስ ይሁን። እስኪ ድምፆቻችሁን ከፍ አድርጉና እግዚአብሔር መልካም ነው በሉ እንደገና። Come on፣ ድምፃችሁን ከፍ አድርጉና እስኪ እግዚአብሔር መልካም ነው በሉ እንደገና። ማለት የመልካምነት ጥግ ቢኖር በምድር ላይ መልካም የሚባለው ነገር ላይ ብቻ ቢነገር ስለማንም የሆነ ያ መልካምነት እግዚአብሔር ብቻ ነው። ምንም ብታገለባበጡት ሌላ ክፉ ነገር የሌለው መልካም እሱ እግዚአብሔር ነው። እግዚአብሔር አምላክ የተባረከ ነው። ስለዚህ ሕዝቅያስ እንዲህ ባለ ዘመን የተነሳ ሰው ነው። ለሕዝቡ እንዲህ ያለውን ሀሳብ ይህንን ሀሳብ ሲናገራቸው ግን መጀመሪያ attention ይላቸዋል። ልባችሁን ወደ እኔ አድርጉ ይላቸዋል። ሚክያስ ምዕራፍ 1 ቁጥር 2 ላይ እናንተ አሕዛብ ሆይ ስሙ ሁላችሁ፣ ምድርም ሆይ በውስጧም የምትኖሩ ሁሉ አድምጡ። ጌታ ከመቅደሱ ከቅዱስ መቅደሱ ልዑል እግዚአብሔር በእናንተ ላይ ይመሰክራል እያለ ይናገራል። ስሙ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሊያደርግ ያለው ነገር አለ፣ ሊሆን ያለ ነገር አለ። ሊሆን ያለውና ሊያደርግ ያለው ነገር ዝም ብሎ በጭፍን አይደለም እግዚአብሔር ያለው። ይሄ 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 ነገር ሆኗል። ስለዚህ በዚህ ቦታ ላይ ይናገራቸዋል፣ case ኡን ያመጣል። እግዚአብሔር ቅን ፈራጅ ስለሆነ ክብር ለእግዚአብሔር ለአምላካችን ነው። ከመሬት ተነስቶ አይደለም ምንም ነገር የሚያደርገው። በሆኑቱ ነገሮች ላይ ሁሉ እግዚአብሔርን በደለኛ ከሚያደርግ አእምሮና ሀሳብ እንፋታ። እግዚአብሔር በነገር ሁሉ ጻድቅ ነው። ነገሮችን ወስደን አቋም ልንወስድ የሚገባን እኛ ነን። እኔ ግን ብለን መነሳት ያለብን፣ እኔ ግን ብለን በእግዚአብሔር ፊት የራሳችንን ድርሻ አጽንተን መነሳት ያለብንበት ዘመንና ጊዜ ቢኖር አሁን ነው። እግዚአብሔር እየተናገረ ያለው ይሄ ነው። ወደ እግዚአብሔር ሄደን ምንም የምናገኘው ነገር የለም። እግዚአብሔር ጻድቅ ነው። እስኪ ኢየሱስ ክርስቶስ ጌታ ነው እንደገና። ስለዚህ ኑ እያለ በዚህ ቦታ ላይ ይናገራል። ቀጥሎ ያለውን ሀሳብ ተመልከቱ። በሰማርያና በኢየሩሳሌም ላይ ስለተጻፈው ፍርድ እንዲህ ይላል። እነሆ እግዚአብሔር ከመኖሪያ ስፍራው ይመጣል፣ ወርዶም በምድር ከፍታዎች ላይ ይራመዳል። ተራሮችም ከስሩ ይቀልጣሉ፣ ሸለቆችም ይሰነጠቃሉ፣ በእሳትም ፊት እንዳለ ስም እያለ ይናገራል። Now እግዚአብሔር በቁጣው እየመጣ ነው። እግዚአብሔር በኃይል እየመጣ ነው። እግዚአብሔር በስልጣን እየመጣ ነው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና። እኛ እኮ የምንለው ይሄ እግዚአብሔር የምንለው የምህረት አምላክ የምንለው ምንም የማይንቀሳቀስ ምንም የማያደርግ ዝም ብሎ ሰዎች በግራና በቀኝ ሲመቱ ሲጨፈለቁ ምድር በደም ስትረክስ በአመፅና በጨለማ ሕዝብና ትውልድ ሲፈናቀልና ሲጎዳ ከላይ ሆኖ የሚስቅና የሚሳለቅ አምላክ አይደለም። እግዚአብሔር አባት ከሆነ የእግዚአብሔር አባትነት እንደኔና እንደናንተ አይደለም። መጽሐፍ ቅዱስ ሲናገር እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ከቻላችሁ የሰማዩ አባትማ እንዴት አብልጦ ይላል። እስኪ ባካችሁ እግዚአብሔር መልካም አባት ነው። እስኪ እግዚአብሔር መልካም ነው በሉ እንደገና። Come on፣ ድምፃችሁን ከፍ አድርጉና እስኪ እግዚአብሔር መልካም ነው በሉ እንደገና። ስለዚህ እመኑኝ፣ ይሄንን በእግዚአብሔር ቃል እውነት ሆኜ ነው የምናገረው። የሚሆነው ነገር ሁሉ በሆነባቸው አደባባዮች ከእግዚአብሔር እይታና ከእግዚአብሔር ጆሮ የራቀ አንድም ነገር የለም። ነገር ግን ጽዋው እስኪሞላ ድረስ እግዚአብሔር አምላክ የሚጠብቀው ነገር አለ። ጽዋው በሞላ ጊዜ ግን እግዚአብሔር በጊዜው የሚለቀው ነገር አለ። የሰውም ሕይወት እንኳን ቢሆን፣ የነገስታቶችም ሕይወት እንኳን ቢሆን፣ የክፋትና የዓመፅ ኃይላት እንኳን ቢሆኑ ለእኔና ለእናንተ አስፈሪና ክፉ ሊመስል ይችላል። ጽዋው ከሞላ ግን ለእግዚአብሔር ምንም አይደለም፣ በጊዜው ዞር ያደርጋል። እስኪ አሜን አሜን። እግዚአብሔር ከስፍራው ይነቅላል። የነቀለውን ደግሞ እግዚአብሔር ማንም ሊተክለው አይችልም። እግዚአብሔር አምላክ የተባረከ ነው። እግዚአብሔር ያያል እያልኳችሁ። ስለዚህ በሚያስገርም ሁኔታ ተናገረ እግዚአብሔር ለሕዝቡ የተነሳውበት ምክንያት መጣኋል፣ በኃይል በክብር መጣኋል። ኢየሱስ ክርስቶስ ጌታ ነው። የመጀመሪያው ምርመራ ውጤት ቁጥር 6 ላይ እንዲህ ብሎ ሲናገር ይናገራል። ስለዚህ ሰማርያ ፍርስራሽ ክምር ወይም የሚተከልባትም ስፍራ አድርግ ወይም የሚተከልባትም ስፍራ አደርጋታለሁ ይላል። ቀጥሎ ያለውን ቃል ተመልከቱ። ድንጋዮቿን ወደ ሸለቆ እወረውራለሁ፣ መሰረቶቿንም ባዶ አደርጋለሁ ይላል። ድንጋዮቿንም ወደ ሸለቆ አወርዳለሁ፣ መሰረቶቿንም ምን አደርጋለሁ? ባዶ አደርጋለሁ። ጣዖቶቿ ሁሉ የሚሰባበሩ ለቤተ መቅደሷም የቀረበው ገጸ በረከት በእሳት ይቃጠላል፣ ምስሎቿም ሁሉ እደመስሳለሁ የሚል ቃል ታያላችሁ በዚህ ቦታ ላይ። በጣም ደስ የሚለኝ ቃል አለ በዚህ ቦታ ላይ። ምን የሚል ቃል ነው? መሰረቶቿን ባዶ አደርጋለሁ። ምኖቿን ባዶ አደርጋለሁ? Come on፣ ድምፃችሁን ከፍ። ምኗን ባዶ አደርጋለሁ ማለት ይሄ ህዝብና ይሄ ትውልድ እግዚአብሔር ሊመለክበት ከሚፈልግበት መንገድ በተለየ መንገድ እየሄደ ነው።
አስተዳደሩ የተለየ ነው። አምልኮ የተለየ ነው። የነቢያቱ መንፈስ የተለየ ነው። በሀገሪቷ ላይ እየሆነ ያለው ነገር የተለየ ነው። እግዚአብሔር አምላክ ይሄን ነቢይ ላከና ምኑን ነው እየፈተሸው በዚህ ሰዓት? እስኪ መሰረቷን በሉ። መሰረቷን ነው የፈተሸው። The foundation ምንድን ነው? ይሄ መሰረት ሲቆፈር ምንድን ነው የተገኘው? በዚህ መሰረት ውስጥ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? መሰረቶቿንም ባዶ አደርጋለሁ፣ ጣዖቶቿንም ሁሉ ሰባብራለሁ። በመሰረቶቿ ውስጥ የተገኘው ምንድን ነው? ጣዖት የሚባል ነገር አለ። ዛሬ በመሰረት ውስጥ ያለን ነገር ትተን፣ በመሰረት ውስጥ ያለውን ነገር ዝም ብለን ሌላውን ነገር ለማስተካከል፣ ሌላውን ነገር ለማስዋብ ብንታገልና ብንጣጣር ዞረን ተመልሰን ወደ ኋላ መመለሳችን አይቀርም። እግዚአብሔር ግን በትንቢታዊ መንፈስ በምድሪቷ ላይ ሲነሳ እግዚአብሔር የመጀመሪያውን ነገር የሚያደርገው መሰረቷን ነው የሚገለብጠው። እስኪ ባካችሁ አሜን አሜን። የጨለማን ጉልበት፣ የክፋትን ምክር፣ የትኛውንም በማናቸውም መንገድ በህዝቡ ላይ ስፍራ ኖሮት፣ ቦታ ኖሮት፣ ተመልካች ኖሮት፣ ተከታይ ኖሮት የሚመለክ ማናቸውም የክፋትና የዓመፅ ኃይል መሰረቱን ለመገልበጥ እግዚአብሔር አምላክ ከዙፋኑ ይነሳል። እስኪ አሜን አሜን። መሰረቶቿንም ፈትሻለሁ አለ እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። መሰረቶቿም ሲፈተሽ ምን ተገኘ? ጣዖታት ተገኙ። ስለዚህ የምሟገተው ነገር አለኝ፣ ከእስራኤል ጋር የምከራከረው ነገር አለኝ። እንዲሁ አይደለም የምናገረው። እንዲሁ ከመሬት ተነስቶ አይደለም የሁሉ ጦርነትና ግብግብ እየተፈጠረ ያለው። አንድ መስተካከል ያለበት ነገር አለ። ምድርን በተመለከተ፣ በምድርም ላይ የሚኖሩትን ህዝቦች በተመለከተ የመጨረሻው ባለስልጣን ሊሆን የሚገባው ሌላ አይደለም፣ እግዚአብሔር ብቻ ነው የሚል ነብይ ነው የተነሳው። እስኪ እግዚአብሔር የምድር መጨረሻው ባለስልጣን ነው በሉ እንደገና። Come on፣ ድምፃችሁን ከፍ አድርጉና እግዚአብሔር መጨረሻው ባለስልጣን ነው በሉ እንደገና። የሚገርማችሁን ነገር ተመልከቱ። በምድሪቱ ላይ ያየውን ጉዳትና በምድሪቱ ላይ ያየውን የአመፅ ነገር ሲመለከት በምዕራፍ 2 ላይ እንዲህ ብሎ ይናገራል። የሚያስገርመው ክፉን ለመስራት ለሚያቅዱ በመኝታቸውም ሳለ ተንኮልን ለሚያጠነጥኑ ወዮላቸው ይላል። ክፉን ለመስራት ምን ለሚያደርጉ? ለሚያቅዱ፣ በመኝታቸውም ላይ ቁጭ ብለው የሚያወጡትና የሚያወሩት ክፋትን ነው። በምድሪቱ ላይ ይሄ የክፋት ነገር በጣም ተንሰራፍቷል። መልካምና በጎን ነገር የሚያስብ ሰው በምድሪቱ ላይ እየታየ አይደለም። ማለት አሁን በጣም የሚያስገርማችሁ ነገር ወደኋላ እመጣበታለሁ ይሄን ሀሳብ። አሁን የሚናገረውን ይሄ ሰው፣ ይሄ ነቢይ የሚናገረውን ሀሳብ ሁሉ ዘርዝረን አውጥተን ስንመለከት ለአንድ ለማህበረሰብ ሳይንስ አጥኚ ሰው ብንሰጠው፣ ለአንድ የህብረተሰብን ሳይንስ ለሚያጠና ሰው ብንሰጠው ልክ እንደ ሶማሊያ ሁሉ፣ ልክ እንደ ሊቢያ ሁሉ failed state ብሎ ነው የሚዘጋው። እንዲህ አይነት ነገር ካለ፣ እንዲህ አይነት ዝቅጠት ካለ፣ የሃይማኖትና የአመለካከት ውድቀት ካለ፣ የአስተዳደር አድሎና በደል ካለ፣ እንዲህ ክፉ ነገር ከተደረገ በምድር ላይ አራት ነጥብ፣ ያቺ ምድር ህዝብ የሚኖርባት ህዝብ ወይም ደግሞ ጤናማ የሆነ መስተዳደር ያለባት ምድር አይደለችም ብሎ ነው የሚዘጋው። ይሄ ነብይ ግን ዞር ይልና አዎ እነዚህ ነገሮች ሁሉ አሉ፣ አዎ እነዚህ ክፉ ነገሮች ሁሉ ተሰምተዋል። ነገር ግን ዛሬ እግዚአብሔር አምላክ በዙፋኑ ላይ ነው እያለ ያለው። ከሰዎች አእምሮና ከሰዎች ሳይንስ፣ ከሰዎች ምርመራ፣ ከሰዎች የአስተዳደር ችሎታ፣ ከሰዎች አቅም በላይ የሆነ ማናቸውም ነገሮች ሲፈጠር ከእግዚአብሔር አቅም ጋር ያገናኘናል። ጉልበታችንን አውቀንና ውስንነታችንን አውቀን ወደ እግዚአብሔር ስንመጣ እግዚአብሔርን ከፍ ለማድረግ በምድራችን ላይ አንተ አባትና አምላክ ነህ ለማለት እድሉን ይሰጠናል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄንን ነቢይ በዚህ መንፈስ እግዚአብሔር አስነሳው። የሆነውን ነገር ተመልከቱ። በዛ በምድሪቱ ላይ እየሆነ ያለውን ነገር ምን ያደርጋሉ ነው የሚለው። በዛን ዘመን የነበሩ ሰዎች እንዲህ ይላል፣ እርሻ ይመኛሉ ይላል። እርሻን ይመኛሉ። ልክ ሲያልፉ የሆነ ቦታ ላይ ደስ የሚላቸውን ነገር ካገኙ ይመኛሉ። እነኚህ ነገስታቶች፣ ታላቅ ሰዎች። ከዛ ምን ያደርጋሉ ይላል እግዚአብሔር ቃል፣ ይይዙትማል፣ confiscate ያደርጋሉ፣ የራሳቸው ያደርጉታል። ቀጥሎ ያለውን ሀሳብ ተመልከቱ። ቤትንም ይመኛሉ ይላል። እንዲህ ዞር ብሎ ካየ አንዱን ቤት ምን ያደርጋል ይላል፣ ይወስዱታል። ቀጥሎም ያለውን ተመልከቱ። የሰውንም ቤት ይወስዳሉ፣ የባልንጀራንም ርስት አታለው ይወስዱታል ይላል። ስለዚህ እግዚአብሔር እንደዚህ ይላል፣ እነሆ በዚህ ሕዝብ ላይ ጥፋትን ላመጣ አቅጃለሁ ይላል። አንድን ነገር ላደርግ ተነስቻለሁ። አንድን ነገር ለዛ የድሃ አደግና የችግረኛው ጩኸት ወደ እግዚአብሔር አምላክ ወደ ጆሮ ወደ ጸባዖት ሲገባ እግዚአብሔር ዝም ብሎ የሚያይ አይምሰላችሁ። እግዚአብሔር አምላክ በማደሪያው ነው ያለው። እስኪ ባካችሁ አሜን አሜን። ይሄ ነቢይ ይሄን ነው የሚናገረው። እንዲህ አይነት በደሎች አሉ። የኔና የእናንተን ሀገር ነው የሚመስለው ዛሬ። ኢየሱስ ክርስቶስ ጌታ ነው። ከነቢያቶቹም አንጻር ስትመለከቱ ነቢያቶቻችሁ ትንቢት አትናገርብን፣ ስለ እነዚህ ነገሮች አትናገር፣ ውርደት አይደርስብንም ይላሉ። No፣ ሰላም ነው ይላሉ። አትናገር።
እኛ የምናወራው ስለዚህ ነው፣ እኛ የምናገረው ስለዚህ ነው ብሎ ይናገራሉ። እንደዛ አይደለም፣ እንደዛ አይደለም። እግዚአብሔር አምላክ እንደሚናገረው በዚህ የድሃ አደጎቹ ጩኸት ወደ እግዚአብሔር ጆሮ ደርሷል። የችግረኛው የመበለቶቹ ጩኸት ወደ እግዚአብሔር ጆሮ ደርሷል። እግዚአብሔር ከሰማ ደግሞ የሚነሳበት መንፈስና የሚነሳበት አካሄድ የተለየ ነው እያለ ነው። ይሄ ምንም ቅድም እንዳልኳችሁ ከገጠር የመጣ ነብይ ነው። Polished አይደለም ቋንቋው። ሰዎችን እንደው politically correct ለመሆን አይደለም የሚናገረው፣ እንደወረደ ነው እየነገረ ያለው። ኢየሱስ ክርስቶስ ጌታ። እግዚአብሔር ዝምታ ለክፉ ነገር የተደነጋገረበት፣ እግዚአብሔር ጸጥ ሲል፣ እግዚአብሔር አንድን ነገር ጊዜን ጠብቆ ሰዎች ወደ እሱ ይመለሳሉ፣ ሰዎች በምሕረት ከእሱ ጋር ይታረቃሉ የሚል ሀሳብ ኖሮት እግዚአብሔር ዝም ያለውን እግዚአብሔር እንደሌለ ቆጥሮ የሚንቀሳቀስ በየአደባባዩ ላይ የሚፈነጨውን የጨለማውን ጉልበትና የአመፅን አሰራር ጥግ ለማስያዝ የተነሳ ነብይ ነው። እግዚአብሔር አምላክ የተባረከ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እንዲህ ባለው ነገር ግን ከተናገረ በኋላ አንድ glimpse ያያል፣ አንድ የሚያስገርም ብርሃን ያያል። ይህንን ብርሃን ምዕራፍ 2 ቁጥር 13 ላይ ሲናገር እንዲህ ይላል የእግዚአብሔር ቃል፣ ያዕቆብ ሆይ በእርግጥ ሁላችሁንም እሰበስባለሁ፣ የእስራኤልንም ትሩፋን በአንድነት አመጣለሁ። በጉረኖ መካከል እንዳሉ በጎች በሰማርያም ላይ እንዳለ መንጋ በአንድነት እሰበስባቸዋለሁ። ቦታውም በሕዝብ ይሞላል፣ የሚሰብረውም መጥቶ በፊታቸው ይሄዳል። እነርሱም በሩን በመስበር ወጥተው ይሄዳሉ። እግዚአብሔርም እየመራቸው ንጉሳቸው ቀድሟቸው ይሄዳል። እግዚአብሔር አምላክ የተባረከ ዘመን መጣ እያለ ያወራል። እግዚአብሔር አምላክ የተባረከ። በጨለማ በተያዘ ሕዝብና ህብረተሰብ መካከል ውስጥ አንድ ነገር እያየሁ ነው ይላል። ምን እያለ ነው? እግዚአብሔር አምላክ ይህንን ሕዝብ ያስበዋል። ኢየሱስ ክርስቶስ ጌታ የሚገርም ነቢይ ነው። እግዚአብሔር አሁን እያየ ያለውን ነገር፣ በአይኑ እየተመለከተ ያለውን ነገር፣ ሰው ሁሉ ተቀባብሎ በፌስቡክ እና በ social media share like እያደረገ የሚያደርገውን ነገር እሱን እያየ በዛ ብቻ ተወስኖ አልቀረም። ከዛም ባሻገር ግን ሌላ እይታ አለው። የነቢያት መንፈስ ብሩህን ዘመን ያያል። እስኪ ባካችሁ አሜን አሜን። እስኪ የተለየ ዘመን በፊታችን አለ በሉ እንደገና። ቀኝ እጃችሁን ከፍ አድርጉና እግዚአብሔርን ንገሩት። በዚህ ሰዓት ለትውልድ ለፍጥረት ሁሉ ነገር የክብር ዘመን በፊት ያለ በሉ እንደገና ድምፃችሁን ከፍ አድርጉና ክብር ለእግዚአብሔር ለአምላካችን ይሁን። የክብርን ዘመን ያውጃል። ምዕራፍ 2 እሱን ተናግሮ ነው የሚጨርሰው። ስለዚህ ስለ ራሱም ሲናገር እነዚህ ክፉ ነቢያቶች፣ ሐሰተኛ ነቢያቶች ባሉበት ዘመን በሚያሟርቱበት፣ ክፉ ነገር በሚናገሩበት አደባባይ ላይ የእሱን ጥሪ ደግሞ ሲናገር ምዕራፍ 3 ላይ ይሄድና ቁጥር 6 እኔ ግን ብሎ ይናገራል። እግዚአብሔር አምላክ የተባረከ ነው። ለያዕቆብ በደሉን ለእስራኤል ኃጢአቱን እናገር ዘንድ ኃይልን በእግዚአብሔር መንፈስ ፍትሕና ብርታትን ተሞልቻለሁ ይላል። በደሉን እናገር ዘንድ። በደሉንም ደግሞ የሚናገረው ይህ ሰውዬ ቅድም እንዳልኳችሁ ሀሳቡን በደንብ አድርጋችሁ ተረዱ። እንዲሁ ዝም ብሎ ሰውን በጨለምተኝነት ለመያዝ የሰውን ልብና የሰውን መንፈስ ጉልበት ለማራድ ሳይሆን ተስፋ አለ ሊል ነው። ግን ያንን ተስፋ መጨበጥ የሚችለው ሰው ማን ነው? ወደ በደለኛነቱን ያወቀ ሰው፣ ማጥፋቱን ያወቀ ሰው። የዚህ ትልቁ ችግር፣ አሁን ያለንበት ዘመን ትልቁ ችግር ለማናቸውም በደልና ለማናቸውም መተላለፍ ሌላው እንጂ ጥፋተኛ እኛ አይደለም። ያም ተነስቶ ሌላው ላይ ነው ጣቱን የሚቀስረው፣ ያም ተነስቶ ሌላው ላይ ነው ጣቱን የሚቀስረው። ይሄ ነብይ የተነሳና no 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 no፣ ስለማንም ስለምንም አይደለም። ይቺ ምድርና ትውልድ መባረክ ካለባት፣ እግዚአብሔር ያለው የተስፋ ቃሉ መነሳት ካለበት እንዲህ ሆኜ መጥቻለሁ፣ ለእስራኤል ኃጢአቱን እናገር ዘንድ ኃይልንም በእግዚአብሔር መንፈስ ፍትሕና ብርታትን ተሞልቼ መጥቻለሁ። እግዚአብሔር አምላክ የተባረከ። የተስፋና የብሩህ ዘመን አለ። የክብር ዘመን አለ። የመጎብኘት ዘመን አለ። የመጽናናት ዘመን አለ። የኃይል ዘመን አለ። የከፍታ ዘመን አለ። ነገር ግን ጅማሬው ራሳችን በሕይወታችን ውስጥ ካለንበት ነገር ተፋተን በእግዚአብሔር ሀሳብና ነገር እኔ ግን ብለን ልንጨክን የምንችልበትን መንፈስ ማንሳት አለብን። ሰዎች የሚናገሯቸውና የሚሏቸውን ነገሮች ሁሉ በተለይ ይሄ የ social media ው ዘመን ሳናስበው ከአንዱ ወገን ጋር እንድንጨፈለቅ ያደርገናል። እኔና እናንተም ዛሬ አናውቅም አናስተውልም እንጂ like ከምናደርገው፣ share ከምናደርገው፣ አዘውትረን ከምናየው ነገር ጋር እየተደመርን ነው። ስለዚህ ዛሬ እግዚአብሔር አምላክ ቢረዳን እንደነዚህ ካሉ ሀሳቦች በዓይናችንና በጆሮአችን ፊት ሞገስ እንዳይኖራቸው የእግዚአብሔርን ሀሳብ ብቻ አጥልለን ልናይና ልንናገር፣ like እና share ልናደርግ እግዚአብሔር አምላክ ይሄን መንፈስ ይስጠን። እስኪ ባካችሁ አሜን አሜን። ለምን ቢባል እግዚአብሔር አምላክ ትውልድን ለመታደግ ምድርን ለመታደግ በስራ ላይ ነው። እግዚአብሔር አምላክ የተባረከ ነው። የሚታደጋቸውን ደግሞ ይህንን ትውልድ የሚታደጋትን ይህችን ምድር ደግሞ እግዚአብሔር አምላክ የሚታደገው እኔ ግን ብሎ በሚነሳ ትውልድ ነው።
ከዚህ ከአመፁ ጋር ትብብር አላደርግም። ከክፋቱ ጋር ትብብር አላደርግም። የማየው ነገር የዘሬ ጉዳይ የዘሬ ጉዳይ ስለሆነ እግዚአብሔርን አመሰግነዋለሁ እንጂ ultimately እኔ በክርስቶስ ኢየሱስ ዳግም የተወለድኩ የእግዚአብሔር ልጅ ሆኜ የተመረጥኩኝ ሰው ነኝ ብለን ከዘራችን ልጅነት ይልቅ የእግዚአብሔር ልጅነት ሊገዝፍብንና ልናመልጥበት የተገባ ማንነታችን እንደሆነ የእግዚአብሔር ቃል ያስተምረናል። ክብር ለኢየሱስ ይሁን። ስለዚህ ዛሬ ይህንን ምርጫ እንድናደርግ የእግዚአብሔር ቃል ይናገራል። ስለዚህ ስለ መጨረሻው ዘመን የመጨረሻውን ዘመን ምዕራፍ 4 ላይ የእግዚአብሔር ቃል ሲናገር ይሄ በኢየሩሳሌም ስለሚሆን በእነዚህ በይሁዳና በኢየሩሳሌም አካባቢ በነዛ boundaries ብቻ ስለሚሆኑ ነገሮች ሳይሆን ዓለም አቀፋዊ የሆነ ጉብኝት ደግሞ በፊታችን አለ ብሎ ይናገራል። ይሄ ነቢይ ምን ብሎ ይናገራል? የእግዚአብሔር ቤተ መቅደስ ተራራ ከተራሮች ላይ ከፍ ብሎ ይታያል። ኢየሱስ ክርስቶስ ጌታ ነው። መሲሁ በሚመጣበት ጊዜ፣ ኢየሱስ ክርስቶስ ዳግም ተመልሶ በሚመጣበት ጊዜ፣ እስኪ ኢየሱስ ይመጣል በሉ ዛሬ። Come on፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ይመጣል በሉ እንደገና። የእግዚአብሔር ቃል ሲናገር ምን ብሎ ነው የሚናገረው? እግሩም የደብረ ዘይትን ተራራ ገና ሲረግጥ ተራራው ለሁለት ይከፈላል ይላል። Powerful የሆነ encounter የሚገርም ነው። እሱ በመላእክት አለቃ ታጅቦ ከሰማይ በሚወርድበት ጊዜ ለሺው ዘመን መግዛት በምድር ላይ በሚመጣባቸው በእነዚያ ቀናቶች የመጀመሪያው ነገር ገና እግሩ ተራራይቷን ሲረግጥ ተራራይቷን ልክ እሳተ ገሞራ እንዳቀለጣት ለሁለት ትከፈላለች። ታላቅ ኃይለኛ ታይቶ የማይታወቅ የክብር ዘመን በፊታችን አለ። እስኪ ኢየሱስ ጌታ ነው ብሎ እንደገና ድምፃችሁን ከፍ አድርጉና። ስለዚህ ያ ዘመን ከመምጣቱ በፊት እግዚአብሔር ዛሬ እንዲህ ባለ ሁኔታ እሱን ከፍ ከፍ የምናደርግበት፣ እሱን የምናልቅበት፣ ማራናታ እያልን የምንዘምርበት፣ በትውልድ መካከል ያለውን የአመፅና የጨለማን ጉልበት የምንረግምበት፣ የእግዚአብሔርን ምጽአት የምናጣድፍበት፣ ሰዎችን ሄደን ወደ እግዚአብሔር መንግስት የምንጨምርበት ኃላፊነትና ቅባት ለቤተ ክርስቲያን ተሰጥቶናል። እስኪ አሜን አሜን። ዝም ብለን አካባቢያችን በግራና በቀኛችን የሚሆነው ነገር እየሰማን እንዳላየ እንዳልሰማ የምናልፍበትና የምንኖርበት መንፈስ አልተሰጠንም። ይሄ ነቢይ ተነሳና የእግዚአብሔር መንፈስ በእኔ ላይ ነው አለ። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና የእግዚአብሔር መንፈስ በእኔ ላይ ነው በሉ ዛሬ። ግድ የለም ላላችሁ ሰዎች ብቻ እስኪ የእግዚአብሔር መንፈስ በእኔ ላይ ነው በሉ ዛሬ። ስለዚህ ያ የእግዚአብሔር መንፈስ በአንተ ላይ ሲመጣ ልዩነትን ነው የሚያመጣው። ውሃ ውሃ እያልክ ሰው በፌስቡክ ከሚያወራው ነገር፣ በዩቱብ ከሚያወራው ነገር ጋር አብረን መሰስ አንልም። ወጣ ብለን አምላካዊ አዋጅ አለን። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ በውስጣችሁ ያለ በአጥንቶቻችሁ ውስጥ ሊቀጣጠል የሚገባው የቅናት የእግዚአብሔር ቅናት ይህንን ያደርጋል ተብሎ እንደተጻፈ በዛ ቅናት የሚነሳ ትውልድ ሊኖር ያስፈልጋል። አሁን ሰምተን የእግዚአብሔርን ሀሳብ አውቀን አሜን እና አሁን ብለን ነገ ደግሞ በአንድ አክቲቪስት ነገር የሚፈርስብን የዋሆችና ምስኪኖች አይደለንም። ከዚህ በላይ ድምፅ አለ። እስኪ ባካችሁ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ትናንትና በሚያስገርም ሁኔታ አንድ ሰው ምን ብሎ ተናገረኝ? በጣም የሚገርም ነገር ሆነ። አንድ ፊልም አይተሃል አለኝ። ምን የሚል ፊልም ነው አልኩት። The Family የሚል ፊልም። አይ አላየሁም አልኩት። ይሄ The Family የሚባለው ፊልም አለኝ። The Family የሚባለው ፊልም የሆኑ landscape ስራ የሚሰሩ ሰዎች ናቸው፣ ፈረንጆች ናቸው፣ ወጣቶች ናቸው አለ። እውነተኛ ታሪክ ነው። ወጣቶች ናቸው፣ እንትኖች ናቸው እና በሄዱበት ቦታ ላይ ሰውን መርዳት፣ ሰውን መስራት ምናምን ማድረግ እንደዚህ ያን ነገር ነው የሚያደርጉት አለ። So nice አለ። እና ግን መንግስት አሁን ባለው በአሜሪካን መንግስት ላይ የእንትናን ይሄን አሁን ያለውን መንግስት በጣም support የሚያደርጉ staunch supporter ኦች ናቸው። በጣም ጠንካራ እንትኖች ናቸው እና ሲናገሩ ግን በቃ ምስኪን እንደ ዘመናዊ ወጣቶች አይነት ነገር ነው የሚመስሉት። ለሰው ደግሞ መልካምን ነገር ለማድረግ ለመተባበር ልባቸውና ፈቃዳቸውን የሚያነሳሱ ነው የሚመስሉት። ነገር ግን እነሱን ታሪካቸውን ዞር ብለን ስናጠናና ስንመለከት staunch Republican ሆኖ ተገኝተዋል። ስለዚህ The Family የሚባለው movie ስለሱ ነው። አሁን trending እሱ ነው። ሰው ሁሉ የሚያወራውና የሚነጋገሩ በዚህ በፈረንጁ ዓለም ውስጥ ይሄ ትልቅ ነገር ነው ብሎ ተናገረ እና ምን ይመስልሃል ዛሬ ፕሬዚዳንት ትራምፕ ወይም ሌላ ሌላ ሰዎችን ጠራና እነኚህ ሰዎች እግዚአብሔር ነው የጠራን፣ እግዚአብሔር ነው የሾመን፣ እነኚህም ሰዎች ደግሞ የእግዚአብሔር እንትኖች ናቸው ብለው ነው የሚናገሩት። አንተ ምን ትላለህ? እና ይህን ነገር እስኪ አብረን እንየውና ናና እስኪ ከኔ ጋር share አድርግና የምትለውን ነገር በለኝ አለ። You know what አልኩት። እኔ ጊዜም ስራም አላጣሁም ይሄን ቁጭ ብዬ የማይበት አልኩት። ለምንድን ነው የማታየው አለኝ። የማላየው መጽሐፍ ቅዱሴን ስለማውቀው ነው። መጽሐፍ ቅዱስ የሚለኝን ነገር እንጂ ማንም movie የሰራ ሰው መጥቶ ስለተለያየ ጉዳይ እየተናገረ ያለውን ነገር ተነስቼ እንዲህና እንደዚያ የምል ሰው አይደለሁም። በጽናት የምራመድበት መስመር አለ። ይሄም መስመር የእግዚአብሔር ቃል ይባላል። ክብር ለእግዚአብሔር ለአምላካችን ይሁን። ማንም ሰው movie ቢሰራ፣ የትኛውም አክቲቪስት ስለምንም ነገር ቢናገር፣ የትኛውም ሰው የዘርን ጉዳይ ቢያቀነቅን፣ እኔና እናንተ ጨርፎ ጆሮአችን ሊሰማ ይችላል። አጽንቶ ሊያቆምሽና አንደበትሽን ከፍቶ ሊያናግርሽ የሚገባው የእግዚአብሔር ቃል ግን እሱ የመጨረሻው ስልጣን ነው። እስኪ አሜን አሜን። እስኪ የእግዚአብሔር ቃል የመጨረሻው ባለስልጣን ነው ብሎ ዛሬ እንዲህ ባለው ዘመን ነው የተነሳው ይሄ ሰውዬ ብድግ ብሎ የእግዚአብሔር ቃል እሱ የመጨረሻው ባለስልጣን ነው። ስለዚህ አሁን ስላለውም ዘመን ብቻም አይደለም፣ አሻግሮም ተመለከተ። ዘመን ደግሞ ይመጣል። ክርስቶስ ዳግም ተመልሶ መሲሁ በሚመጣበት ጊዜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል። ኧረ ክብር ለኢየሱስ ይሁን። እስኪ እግዚአብሔር ቤት ተራራ በተራሮች ላይ ጸንቶ ይቆማል ብሎ ዛሬ ማለት ተራራ ማለት መጽሐፍ ቅዱሳችን ውስጥ ተራራ ማለት system ማለት ነው። System ኦች ናቸው ተራራ ብሎ የሚናገር። አሁን በምድር ላይ ይሄ ምድር ውብ ያደረገ ብዙ system ኦች ነው። አንድ አይደለም፣ ሁለት አይደለም፣ ሶስት፣ ከ50 በላይ system ኦች አሉ። በዋነኛነት ደግሞ ሰባት ዋና ዋና pillars ወይም system ኦች አሉ ተብሎ ነው የሚባለው። ከነዛ ውስጥ አንዱ የፖለቲካ system አለ፣ የ entertainment system አለ፣ የ education system አለ፣ የምናምን system፣ የ health system፣ የጤና system። እነዚህ system ኦች በምድር ላይ አሁን ያለንበትን ዓለምና የህብረተሰብ አኗኗር አስውበውታል። ስለዚህ ሰዎች የሆነ ችግር እንኳን ቢገጥማቸው ወደ system ኦች ነው የሚሄዱት። አሁን አስተዳደር የተበላሸና የተዛባ ነው ብሎ ሲያስቡ የአስተዳደር መስተካከል እንዲደረግ ወደ አስተዳደሩ system ገብቶ ነው የሚናገሩት። ዲሞክራሲ እንደዚህና እንደዚያ ይሁን ብሎ የሚናገሩት ለዛ። ወደ ጤናው ጉዳይ ኢንሹራንስ እንደዚህ ያስፈልገናል ብሎ ሰዎች የሚናገሩት ሁል ጊዜ ላላቸው ችግርና ላላቸው need ወደ እነዚህ system ኦች ነው ሰዎች የሚሄዱት። ዳዊትም በአንድ ወቅት እንዲህ ብሎ ተናገረ። ዓይኖቼን ወደ ተራሮች አነሳሁ። ወደ ተለያዩ system ኦች ሰዎች እንደሚሄዱት እኔም ሄድኩኛል። ነገር ግን ተራራ እንትን የኔ ረድኤትና የኔ መፍትሄ ከተራሮች ዘንድ አይደለም አለ። መፍትሄና የኔ ረድኤት የሚመጣው ከማን ነው አለ? ከእግዚአብሔር ዘንድ ነው። እስኪ ባካችሁ አሜን አሜን። መጽሐፍ ቅዱስ በዚህ ቦታ ላይ ሲናገር ተራሮች ነን ብሎ ባሉ፣ ከፍታዎች ነን ብሎ ባሉ፣ ሕዝብን ሊያስወጡና ሊያስገቡ አቅምና ጉልበት ችሎታውም አላቸው ተብሎ የተባሉት እነዚህ system ኦች፣ ከእነዚህ system ኦች በላይ የሚገዛ ሌላ system ይመጣል። እሱም የእግዚአብሔር ቤት system ነው። እስኪ ባካችሁ አሜን አሜን። የእግዚአብሔር ቤት ስርዓት በምድር ላይ የመጨረሻው ባለስልጣኑ የሚገለጥበት ዘመን ይመጣል። ከኮረብቶችም በላይ ከፍ ከፍ ይላል። እግዚአብሔር አምላክ የተባረከ። የእግዚአብሔር ቤት system ሲገዛ እግዚአብሔር በጽድቅ እንደነዚህ ያሉትን ኃይለኛ አገልጋዮች የመጨረሻውን ዘመን የእሳት ትንታጎች እያስነሳ በሚሄድባቸው በእነዚያ ቀናቶች እነዚህ እኛ system ኦች ነን፣ system ኦች ነን የሚሉት እንደ ትንሽ ኮረብታ የሚታዩበት ዘመን ይመጣል። እግዚአብሔር ከነገሮች በላይ የሚገዝፍበት ዘመን በፊታችን አለ። እስኪ እግዚአብሔር አምላክ ከፍ ይበል በሉ። ድምፆቻችሁን ከፍ አድርጉና እግዚአብሔር በአንተ ህይወት ላይ በእኔ ህይወት ላይ ከፍ ማድረግ ሲጀምር፣ ትውልድን መታደግ ሲጀምር፣ በሌላ ቦታ ላይ ግራ ተጋብቶ አእምሯቸውና ሀሳባቸው ልባቸው ባክነው ወደ እናንተ የመጨረሻው እንትን የሚመጡትን ሰዎች እናንተ ውስጥ ባለው ከፍ ባለው የእግዚአብሔር ሀሳብ አጽናንታችሁ መክራችሁ ልባችሁና መንፈሳችሁን ፈውሳችሁ ልትመልሱ የተቀባችሁና የተቀመጣችሁ የእግዚአብሔር አምባሳደር ደብዳቤዎች ናችሁ። እስኪ አሜን አሜን። ለዚህ ትውልድ አንተና አንቺ ነሽ የእግዚአብሔር አፈቀላጤና እንደራሴ። የእግዚአብሔር አምላክ የተባረከው እንጂ አክቲቪስቶቹ አይደሉም። ኢየሱስ ክርስቶስ ጌታ። ይሄ ትውልድ ሲነሳ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ብዙም አሕዛብ መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ቤት ተራራ እንሂድ፣ ወደ ያዕቆብም አምላክ ቤት እንሂድ፣ በመንገዱም እንሂድ፣ መንገዱን ያስተምረናል። ክብር ለእግዚአብሔር ለአምላካችን ነው። መንገዱን የሚያስተምሩ ሰዎች ይነሳሉ ነው። ኢየሱስ ጌታ። ሰው የሄደበት መንገድ እኮ መስሎት ነው እየሄደ እየሄደ። አንዳንድ ጊዜ አንዳንድ ኢትዮጵያ ውስጥ በጣም የሚገርም የሚገርም ነገር ድሮ አያለሁ እና የተዘጉ መንገዶች አሉ። የተዘጋ መንገድ እና የታክሲ ሹፌር የተዘጋ መንገድ እንዳለ እያወቀ chance ኡን ይሞክራል። ዝም ብሎ እስኪ ሄጄ ልሞክረው ይላል እና ልክ እሱ ሄዶ ልሞክር ብሎ እንዳለው ሌላውም ሄጄ ልሞክር ሄጄ ልሞክር እያለ በተዘጉ መንገዶች ላይ ትንቅንቅ ያሉ እንዲ ጭፍግግ ያሉ መዓት መኪናዎች ሄጄ ልውጣ ብሎ ባለበት ቦታ ላይ መውጫ አጥቶ የተቀመጠ ብዙ ብዙ ሰው መንገድ ተዘጋግቶ፣ ኧረ ዞር በል ከመኪና ውስጥ እየወጣ ወዴት ነው ዞር ብሎ ሁላችንም መንገድ ጠፍቶብን የተዘጋ መንገድ ውስጥ ገብተን የቆመ ነው። እንዲህ ባለ የተዘጋጋ መንገድ ውስጥ ገብቶ የቆመ ትውልድ በምድራችን ላይ ይታየኛል። የተዘጉ መንገዶች አሉ ዛሬ ሕዝብ ሊያልፍበትና ሊሄድበት የማይገባ የጨለማው ጉልበት ያደረገው የክፋትና የዓመፅ ኃይል በዛ ቦታ ላይ ወጥመድን አዘጋጅቶ ሕዝብን እየጠበቀ ካለበት መንገድ ሕዝቡ እንዲጠበቅ የእግዚአብሔር ምክርና የእግዚአብሔር ጸጋ በቅዱሳን መካከል ይለፍ። እግዚአብሔር አምላክ የተባረከ ይሁን። አንድ አንተ፣ አንድ አንቺና አንድ እኔ ባለንበት ቦታ ላይ የእግዚአብሔርን ሀሳብ ለማካፈል፣ የእግዚአብሔርን እውነት ለመናገር፣ ትውልድን ለመታደግ ከበቂ በላዮች ነን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው ኑ ወደ እግዚአብሔር ተራራ ወደ ያዕቆብም አምላክ ቤት እንሂድ፣ በመንገዱም እንሂድ፣ መንገዱን ያስተምረናል፣ ሕግም ከጽዮን ይመጣል የእግዚአብሔርም ቃል ከኢየሩሳሌም እያሉ ሰዎች የሚነሱበትን ዘመን የእግዚአብሔር ቃል በትንቢት ሀሳብ የሚናገረው ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና አልሰማንም። እስኪ ኢየሱስ ጌታ ነው። እንደገና የሚገርም ዘመን እየመጣ ነው ብሎ ነው ይሄ ነቢይ የሚናገረው። አስገራሚ ዘመን እየመጣ ነው። አዎ ውድቀቶች አሉ። አዎ ብዙ ችግሮች አሉ። ነገር ግን እነዚህ ውድቀቶችና ችግሮችም እንኳን ቢሆኑ ከእግዚአብሔር እይታ ውጭ አይደለም። ስለዚህ በእግዚአብሔር ላይ ድግፍ ያለ ሀሳብና በእግዚአብሔር ላይ ውድቅ ያለ የአምልኮ ልኬት በእኔና በእናንተ ሕይወት ውስጥ ሊነሳሳ እንዲገባው የእግዚአብሔር ሀሳብ በዚህ ውስጥ እያለፈ ይመክረናል። እግዚአብሔር አምላክ የተባረከ ይሁን። እነዛ ተአምራታዊ የእግዚአብሔር ጉብኝቶች በሚመጡባቸው ቀናቶች የእግዚአብሔር ቃል ሲናገር በዚያ ቀን ሽባውን እሰበስባለሁ፣ ስደተኞችን ለሐዘን የዳረኳቸውን ወደ አንድ ቦታ አመጣለሁ፣ የሽባዎች ትሩፋን የተዘረፉትም ብዙ ሕዝብ እንደ ብዙ ሕዝብ አደርጋቸዋለሁ እያለ የእግዚአብሔር ቃል የሚያስገርምን ነገር ይናገራል። ከዚሁ ጋር አያይዘው የሚገርመው ይሄ እግዚአብሔር እያደረገ ያለው ነገር፣ እግዚአብሔር እየሰራ ያለው ነገር አንዳንድ ጊዜ እያደረገ ባለበት ነገር መካከል ውስጥ ትርጉም ላይሰጠን ይችላል። ትርጉም ላይሰጠን ይችላል። ብዙ ነገር በሕይወታችን ውስጥ ሆነው ካለፉ በኋላ ነው ትርጉም የሚሰጠን። ለካ የምንለው፣ ለካ የምንለው። ዛሬ እኔ እግዚአብሔር አምላክ እንደረዳው ሕዝብና ትውልድ መነሳትና መቆም ካለብን እግዚአብሔርን በነገር ሁሉ እንመነው። እስኪ ባካችሁ አሜን አሜን። ትርጉም በማይሰጡትም ቀናቶች፣ ግራ በሚያጋቡትም ቀናቶች እጆቻችን አንስተን በግራና በቀኝ ላለው ድምፅ ሳንገዛ አንተ አዋቂ ነህ ማለት የምንችልበትን መንፈስ እግዚአብሔር አምላክ ይስጠን። እስኪ ኢየሱስ ጌታ ነው። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና can you imagine ስለ ማርያም፣ ማርያም በነዛ ኢየሱስ ክርስቶስ የመጀመሪያውን ተአምራት ያደረገበት የቃና ዘገሊላው ሰርግ ላይ ታድማ ነበር እና ጌታም ነበር በዛ ቦታ ላይ እና የሚጠጡት ጠጅ አልቆባቸው ትዝ ይላችኋል። ጠጅ ያለቀባቸው ሙሽሮች ጠጅ ሲያልቅባቸው የሚገርም ነገር ነው። መጥተው እሷን እንትን ሲሏት እሷም ወደ እሱ መራችው፣ ወደ ጌታ መራችው እና ጌታም እንዴ ጊዜ ገና አልደረሰም ብሎ እነኛን ሰዎች ሲናገራቸውና ሲመለሱ እሷ ለእነኛ ሰዎች የተናገረችው ነገር በጣም ይገርመኛል። ማርያም የመከረችው ምክር ምን የሚል ምክር ነበር የተናገረችው? እሱ የሚላችሁን አድርጉ፣ ስሙ፣ ተከተሉ። ክብር ለኢየሱስ ይሁን። እስኪ እንደገና እሱ የሚላችሁን፣ አዎ እሱ የሚላችሁን ነገር አድርጉ ያለችው እኮ እንዲሁ ለ rational እንዲሁ አእምሮ ላለው ሰው የሚገባ ነገር አይደለም። ቦታው የት ነው? ሰርግ ቤት ነው። የጎደለውና የጠፋው ነገር ምንድን ነው? የወይን ጠጅ ነው። ወይን ጠጅ ለመስራት የሚፈጀው ጊዜ ምን ያህል ጊዜ ነው? 3 ወር፣ 4 ወር፣ 5፣ 6 ወር በነዛ ሀገር ባህል ከዛም በላይ ሊሆን ይችላል የሚፈጀው። ስለዚህ 4ና 5 ወር በ fermentation process የሚሰራውን ይሄንን የጠጅና የወይን ጠጅ አሰራር ኢየሱስ ክርስቶስ እያለ ያለው ምንድን ነው? ሂዱና በባልዲ ውሃ ቅዱና አምጡና በእንስራ ውስጥ ጨምሩ የሚመስል ነገር ነው። እንዲህ ነገር 4ና 5 ወር የሚጠበቅ እኮ ነገር አይደለም። አሁን ነው ያለቀባቸው። ባይመስልም እግዚአብሔር የሚልህን ነገር እሱን አድርግ። ባይገባህም፣ አእምሮ ባይቆናጥጠውም፣ ልክ ነው ብለህ ባታስበውም እግዚአብሔር ካለው እሱ ይሆናል። እስኪ ባካችሁ አሜን አሜን። የጠጅ ቀማሹ መጣና ነገሩን ቀምሶ ሲያበቃ ምንድን ነው ያለው? እንዴ መናኛውን ነው ሰዎች መጀመሪያ እንትን የሚያደርጉት። ይሄ በጣም አስገራሚ ነው። እግዚአብሔር አምላክ የተባረከ ነው። ይኸው ልላችሁ የፈለግኩት ነገር ምንድን ነው? ባይገባንም ነገሩን እግዚአብሔር ካለው ይሆናል። እስኪ ባካችሁ አሜን አሜን። ነፋስ የማታየውም ደመና የማታየውም ይሄን ሸለቆ ግን ያደርገዋል። ኧረ በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እግዚአብሔር እንዲህ ባለው መንፈስ ይሙላብን። እስኪ አሜን አሜን። ባይመስለንም፣ ነገሮች ለእኔና ለእናንተ ሩቅ የሆኑ ቢመስለንም እግዚአብሔር ከእኔና ከእናንተ ስሜት ጋር ተመካክሮ አይደለም የሚያደርገው። እግዚአብሔር ቃሉን አክባሪ አምላክ ነው። እስኪ ባካችሁ አሜን አሜን። እንዴ የሰርግ ቦታ ነው። የሰርግ ቦታው እኮ ወግ እነኚህ ሰዎች እኮ እንደ ማንም ሰው tuxedo ኣቸውን ለብሰው ዘናንጠው መጥተው ማሸብሸብና እልል ማለት ነው የሚፈልጉት እንጂ በባልዲ ውሃ እየወሰዱ እግሮቻቸው ላይ እያፈሰሱ ጋን መሙላት አይደለም። ይህ የሚመስል ነገር አይደለም። ነገር ግን ተአምራትን ከፈለክ ክብርና ወድ አይሆንም። ተአምራትን ከፈለክ ውሃውንም ቀድተህ እያንቦጫቦጭክም ቢሆን መጥተህ ማድረግ ያለብህን ነገር አድርግ። እግዚአብሔር በተአምራት ክብርህን ኑሮና ዘመንን ይሞልሰዋል። እስኪ አሜን አሜን። ስለዚህ ከሁኔታዎች ተፋተን ባይመስለንም ባናውቅም በሰርግ ቦታ ላይ የሚገባው እልልታና ጭብጨባ ሆኖ እያለ እኛ ውሃ አመላላሾች ብንሆንም፣ በባልዲ ውሃ እያዝን መሄድ ቢኖርብንም፣ ያለ ጊዜው የሚመስል ነገር ቢሆንም እግዚአብሔር ግን ከተናገረው እሱ ይሆናል። ክብር ለእግዚአብሔር ለአምላካችን ነው። እዚህ ቦታ ላይ የሚናገረው ይሄ የእግዚአብሔር ባሪያ እሱ ነው። እግዚአብሔር አምላክ ስለሚናገር፣ እግዚአብሔር አምላክ ስላለ ይሄ ተአምራት ይሆናል። ነገር ግን ይሄ ተአምራት በሚሆንበት ጊዜ በግራና በቀኝ ሁኔታዎች ወይም ደግሞ ውሃው እየተሞላ ሳለ፣ በባልዲ የተሞላውን ውሃ ወስዳችሁ ወደ ጋን እየሞላችሁ ሳለ በግራና በቀኝ ያለው ሰው ምን የሚል ይመስላችኋል? አቤት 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 ሞኝነት ነው የሚላቸው። ምን ላድርግ ብሎ ነው አሁን ውሃ የሚሞላው በዚህ ጋን ውስጥ? ምንድን ነው? ምን ታምር ሊፈጠር ነው ነው ወይስ ውሃውን እንትን ነው እያሉ እያጭበረበሩ በዛ በማንዶላው ስለወረደ ብቻ አይደለም። ሰው የሚልህን ነገር ከሰማህ አሁንም ከታምር ትጎላለህ። ሰው የሚልህን ነገር ሳትሰማ እግዚአብሔር የሚልህን ነገር ብቻ እየሰማህ እግዚአብሔር በዘመንህ ሊያደርገው ላለው ታምር ተነስ። እስኪ አሜን አሜን። እንደ ትውልድ፣ እንደ ሀገርም፣ እንደ ሕዝብም፣ እንደ በዚህ ዘመን እግዚአብሔር አምላክ እንዳስነሳቸው ሰዎች መናገር ቢኖርብንም እግዚአብሔር አምላክ የሚለውን ነገር ብቻ ሰምተን ነው የምናደርገው እንጂ ሁኔታዎችን እያየን አንሄድም። እግዚአብሔር አምላክ የተባረከው። ደስ የሚለውን ቃል ስሙ። በዚህ ቦታ ላይ ምጥ እንደያዛት ሴት የተጨነቅሽው መካሪ ስለጠፋ ነው ይላሉ። በግራና በቀኝ አገሪቷን እያዩ በአገሪቷ ላይ ያለው ችግር፣ በአገሪቷ ላይ ያለው ጉዳት፣ እነዚህ ቅድም ያልኳቸው ሐሰተኛ ነቢያቶች እየተነሱ፣ እነዛ አስተዳዳሪዎች ደግሞ በክፉና በአመፅ አገርና ምድርን ብዙ ነገር በተበለሻሸበት ቦታ ላይ ሌሎች ሰዎች ደግሞ ምንድን ነው የሚሉት? ነቢዩ ከሚለው ነገር በተዛነፈ ምጥ እንደያዛት ሴት የተጨነቅሽው አገሪቷን መካሪ ስለጠፋ ነው። የጽዮን ሴት ልጅ ሆይ፣ ምጥ እንደያዛት ሴት ተጨነቂ ተጨነቂ። አሁንም ከከተማ ወጥተሽ በሜዳ ላይ መስፈር አለብሽና ወደ ባቢሎንም ትሄጃለሽ፣ በዚያም ከጠላት እጅ ትድኛለሽ። ኦ እግዚአብሔር በዚያ ከጠላቶች ይታደግሻል። ቀጥሎ ያለውን ሀሳብ ተመልክቶ፣ አሁን ግን በብዙ አሕዛብ በአንቺ ላይ ተሰብስበዋል። እነሱም የረከሰች ትሁን፣ ዓይናችንን ጽዮን መዛበቻ አድርጓታል ይላሉ። አሁንም ሲያዩ የረከስሽ ነሽ፣ የወደቅሽ ነሽ፣ ለአንቺ ምንም መፈወሻ መውጫ መንገድ የለሽም ብሎ ይላሉ ይላል የእግዚአብሔር ቃል ሲናገር። የሚገርመውን ነገር ተመልከቱ። ቀጥሎ ያለው ሀሳብ ነገር ግን የእግዚአብሔርን ሀሳብ አያውቁም ይላል። እስኪ ባካችሁ አሜን አሜን። የእግዚአብሔርን ሀሳብ ምን ያደርጉ? ይዘባበታሉ፣ ክፉን ነገር ያወራሉ። አመፅ አለ በዛ ቦታ ላይ፣ ክፉ አለ በዛ ቦታ ላይ፣ መፈናቀል አለ በዛ ቦታ ላይ፣ መሰደድ አለ፣ መታረድ፣ መገዳደል አለ። እግዚአብሔር ግን በዚህ መካከል ቃልን እያመጣ ነው። የሚያሙትና በግራና በቀኝ የሚናገሩ ሰዎች ግን የሚናገሩት ምንድን ነው? መካሪ ስለጠፋ ነው፣ ሰው ስለጠፋ ነው ይላሉ። አንድ ያላወቁት ነገር የእግዚአብሔርን አሰራር ግን አያውቁም ይላል። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔርን ሀሳብ አያውቁም። በአውድማ ላይ እንደ ነዶ እነርሱ በአውድማ ላይ እንደ ነዶ የሚያሰባስባቸውን የእርሱን እቅድ አላወቁም ይላል። የጽዮን ልጅ ሆይ ተነስተሽ አበራይ፣ የብረትም ቀንድ እሰጥሻለሁ፣ ናሱን ሰኮና እሰጥሻለሁ፣ አሕዛብንም ታደቂያቸዋለሽ። በግፍ ያግበሰበሱትን ትርፍ ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ታቀርቢያለሽ እያለ የእግዚአብሔር ሀሳብ ይናገራል። እግዚአብሔር አምላክ የተባረከ ነው። ስለዚህ ተፋተን ከአካባቢው ጋር፣ ከሁኔታዎች ጋር፣ ሰዎች ከሚሉን ነገር ጋር ተላቀን የእግዚአብሔርን ስራ እንድንሰራ እግዚአብሔር አምላክ ይናገራል። ነቢዩ ይመክራል። ምን ብሎ ነው የሚመክረው? At the end ወደ መጨረሻው ሀሳብ እየመጣሁ ነው። ሰዎች ይሄንን ሀሳብ ከተናገረ በኋላ ታዲያ ምን እናደርጋለን እኮ ምን ብናደርግ ነው የሚሻለው? እንዴት ብንሆን ነው እግዚአብሔር አምላክ የሚረዳን? ምን ይዤ ልምጣ በእግዚአብሔር ፊት? ምን እናቅርብ? በልዑል አምላክ ፊት ልስገድ፣ የሚቃጠለውን መስዋዕት ከአንድ ዓመት ጥጃ ጋር ይዤ በፊቱ ልቅረብ። ለ1000 አውራ በጎች በ10,000 የዘይት ፈሳሽ እግዚአብሔርን ደስ ይሰኛልን? እያሉ ይናገራሉ። ምን ይዘን በእግዚአብሔር ፊት እንቅረብ እያሉ ይላሉ። ነቢዩ ይመክራል እንደዚህ እያለ፣ ሰው ሆይ መልካም የሆነውን አሳይቶሃል። እግዚአብሔር already ተናግረዋል። እግዚአብሔር ካንተ የሚፈልገው ምንድን ነው? ሶስት ነገር፦ ፍትህን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህ ፊት በትህትና ትመላለስ ዘንድ አይደለምን? ፍትህን፣ ምሕረትንና ትህትና። እግዚአብሔር አምላክ የተባረከ ይሁን። በምድር ላይ restoration ኑ እንዲመጣ ከተፈለገ፣ የእግዚአብሔር ጉብኝት እንዲመጣ ከፈለገ ይሄንን ትህትና፣ ይሄንን ፍርድና ይሄንን ምሕረት መለማመድ አዘውትሮ ያስፈልጋል እያለ ይናገራል ነቢዩ። እግዚአብሔር አምላክ የተባረከ ይሁን። ያ ካልሆነ በስተቀር በምድር ላይ የሚመጣው ቁጣና የሚመጣው ነገር እያንዳንዳችንን ሰለባ ያደርገናል፣ ምንተርፍም አይደለንም እያለ ይናገራል። መጽሐፍ ቅዱስ ላይ ይሄ ፍርድ ከመጣ በኋላ እና ደግሞ ይሄ ክፉ ነገር በምድር ላይ ከሆነ በኋላ የሚሆነው ነገር ክፉ ነው እያለ ይናገራል። ምዕራፍ 7 የመጨረሻውን ሀሳብ እናገርና አንድ ሀሳብ ጨምሬ በዛ ላይ ጨርሳለሁ። ምን ይላል? የወይን እርሻ በሚቃረምበት ጊዜ የበጋ ፍሬ እንደሚለቀምበት ሰው ሆኛለሁ። ባዶ ነገር ፍሬ የሌለኝ ሰው ሆኛለሁ። ለምን? የእግዚአብሔር ፍርድ እየመጣ ነው። የእግዚአብሔር ቁጣ በምድሪቱ ላይ እየመጣ ነው። ስለዚህ እንዲህ ሆኛለሁ ብሎ ይናገራሉ። የሚበላ የወይን ዘለላም የለም፣ የምንጓጓለት ቶሎ የሚደርስም በለስም አልተገኘም። የምንፈልጋቸውን የምንጓጓላቸውን ፍሬዎችና መልካም ነገሮች እያገኘን አይደለም። ከእግዚአብሔር ቁጣ በታች ራሳችን እያገኘን ነው ይላል የእግዚአብሔር ቃል በዚህ ቦታ ላይ ሲናገር። የሚገርመው ነገር የእግዚአብሔር ፊት ዞር ባለበት፣ የእግዚአብሔር መልካምነት ባልታየባቸው በነዛ ምድሮች ላይ የሚሆነውን ነገር እንዲህ ይላል። ምዕራፍ 7 ቁጥር 3 ቁጥር 2 ላይ ሲናገር ፈሪሃ እግዚአብሔር ያደረበት ሰው በምድር ላይ ጠፍቷል፣ አንድም እንኳን ቅን የለም ይላል። ፈሪሃ እግዚአብሔር የሚባል ነገር ጠፍቷል፣ አንድም እንኳን ቅን የለም። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት እና የእግዚአብሔር ቅድም ያልናቸው ሶስት ዋና ዋና ነገሮች በሌሉበት ቦታ ላይ የሚፈጠሩትን ባህሪያቶች በዚህ ቦታ ላይ ሲናገር ፈሪሃ እግዚአብሔር በምድር ላይ የለም፣ አንድስ እንኳን ቅን ሰው የለም። ሰው ሁሉ ደም ለማፍሰስ ያደባል፣ እያንዳንዱም ወንድሙን በመረብ ያጠምዳል ይላል። ሁሉም trap ያደርጋል። ተንኮለኛ ነው። አንዱ ሌላውን የአንዱ እድገት ሌላውን አያስደስተውም፣ የአንዱ ክብር ሌላውን አያሞቀውም። ስለዚህ ሁሉም ያደባል፣ ክፉን ነገር ለማድረግ ይፈልጋል። የሚያስገርመው ነገር ሰው ሁሉ ደም ለማፍሰስ ያደባል፣ እያንዳንዱም ወንድሙን በመረብ ያጠምዳል። እጆቹ ክፉ ለማድረግ ሰልጥነዋል። እጆቹን ክፉ ለማድረግ ሰልጥነዋል። ገዢ እጅ መንሻን ይፈልጋል፣ ፈራጅ ጉቦን ይቀበላል። ኃይለኞች ያሻቸውን ያስፈጽማሉ። በጣም ታዋቂ ሰዎች፣ ገናና ሰዎች የሚባሉት በአእምሯቸው፣ በሀሳብ ልቀት፣ ለሕዝቡና ለህብረተሰቡ ባደረጉት መልካምነት ሳይሆን የሚለኩት ሌላውን በበደሉት፣ ክፉን ነገር ለማድረግ አቅማቸውና ጡንቻቸውን በቋጠሩና በፈቱ ነው። ስለዚህ ኃይለኞች ያሻቸውን ያደርጋሉ። ሁሉም በአንድ ላይ ያሴራሉ። ሴራ የሚባል፣ የሴራ ፖለቲካ የሚባል አልሰማችሁም? ያሴራሉ። ማሴር ማሴር፣ ቀስ እያሉ በሴራ የተጠመደ ሀገር፣ በሴራ የተጠመደ ትውልድ። ከእነርሱ ይሻላል የተባለው እንደ አሜከላ፣ ደህናው ሰው ጥሩ ይሻላል የተባለው ሰው እንደ አሜከላ፣ እጅግ ቀና የተባለው ደግሞ እንደ ኩርንችት ሆነዋል። የጠባቂዎቻቸውም ቀን ደርሷል፣ የእግዚአብሔር የፍርድ ቀን መጥቷል እያለ በኃይለኛ ሁኔታ ይናገራል ይሄ ነቢይ። እንዲህ ባለ ሁኔታ በተያዘ ጊዜ፣ በሴራ ምድር በተቆላለፈ ጊዜ፣ በክፉ ምክር ህዝቡ በተነሳና በዚህ በአስተዳደር አድሎ ምክንያት የሰዎች ኑሮና የሰዎች ህይወት በጣም በጨለምተኝነት በተያዘ ጊዜ እግዚአብሔር አምላክ ከማደሪያው ይነሳል እያለ ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ወርዶም ሲናገር እግዚአብሔር ቃል የሚያስገርመውን ነገር ይናገራል። ሴት ልጅ በእናቷ ላይ፣ ወንድ ልጅን በአባቱ ላይ፣ የ family ው ነገር ሁሉ value disintegrate ያደርጋል። የ family value እንኳን አይኖረውም። መከባበር የሚባል፣ አንተ ትብስ አንቺ ትብሽ የሚባባል ነገር አይኖርም። እንዲህ ባለ መፈታት፣ እንዲህ ባለ የተጎዳን ማህበራዊ ዑደት ውስጥ መግባት ይጀምራል ሰው የእግዚአብሔር የጉብኝቱ ቀን ካልመጣና እግዚአብሔር ህዝቡን ካልዳሰሰ በስተቀር። ይህን ሁሉ ካለ በኋላ ግን፣ ይህን ሁሉ ጨለም ያለ ነገር፣ ክፉን ነገር ካየ በኋላ ግን፣ ስለዚህ ስለ እስራኤል እግዚአብሔር አምላክ ዓይኑን ስላደረገባት ስለዚች ምድር ነቢዩ የሚገርም ነገር ይናገራል። እሱ ነገር ጨርሼ እና ተናግሬ ልጨርስ። እንዲህ ግራና ቀኙን ሲመለከት ከምዕራፍ 1 ጀምሮ አንዴ ፍርድን፣ አንዴ ምሕረትን፣ አንዴ ፍርድን፣ አንዴ ምሕረትን እየተናገረ ይመጣና ምዕራፍ 6፣ ምዕራፍ 7 ላይ ግን እግዚአብሔር አምላክ ሕዝቡን እንደማይጥል ይናገራል። ምዕራፍ 7 ላይ ቁጥር 8 እንዲህ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። ጠላቴ ሆይ በእኔ ላይ በደረሰው ደስ አይበልሽ። ኢየሱስ ክርስቶስ ጌታ ነው። ማን? Come on፣ ድምፃችሁን ከፍ አድርጉና ማን? ጠላቴ ሆይ በእኔ ላይ በደረሰው ደስ አይበልሽ ብሎ የሚናገረው በእንስት ጾታ ነው።
ማለት በእንስት ጾታ ነው ብዬ ስላችሁ የእንስት ጾታ እና የወንድ ጾታ፣ የወንድ ጾታ ሁሉ ጊዜ ከኃይል ጋር ከብርታት ጋር ነው የሚያያዘው። የእንስት ጾታ ደግሞ መጽሐፍ ቅዱስም ሲናገር ደካማ ፍጥረቶች የሚለው negative ሳይሆን ድካሙ sophisticated personality ስላላቸው ሴቶች የሚናገረው ነገር አለ። ስለዚህ በዚህ ቦታ ላይ ጠላቴ ሆይ በእኔ ላይ በደረሰው ነገር፣ በእኔ ላይ በሆነው ነገር ደስ አይበልሽ። እግዚአብሔር አምላክ የተባረከ ይሁን። ነገርህ እያበቃልህ ከታች የዋልክ ሲመስልህ፣ የተሸነፍክ ሲመስልህ በአንተ ውስጥ ተስፋ አለ። እስኪ ባካችሁ አሜን አሜን። እስኪ በእኔ ውስጥ ተስፋ አለ ብሎ ድምፃችሁን ከፍ አድርጉና፣ አዎ ከላይ ሆኖ የሚያስቸግር፣ ከላይ ሆኖ እንዳትነሳ እንዳታንሰራራ ሊያደፍቅህ የሚፈልግ የክፋትና የዓመፃ ሊኖር ይችላል። አንድ እውነት ግን በአንተ ውስጥ የተቀበረ የእግዚአብሔር ቃል አለ። ተራራዎቹን እያለፈ ኮረብቶቹን እየዘለለ በልብሽ ላይ የተቀበረ የእግዚአብሔር ትንቢታዊ ቃል አለ። ጠላቴ ሆይ በእኔ ላይ ደስ አይበልሽ። እስኪ ባካችሁ አሜን አሜን። ቀጥሎ ያለውን ሀሳብ ተመልከቱ። ብወድቅ እንኳን እነሳለሁ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃኔ ነው አለ። ብወድቅ ምን አደርጋለሁ? እነሳለሁ። በጨለማ ብቀመጥ እግዚአብሔር ምኔ ነው? ብርሃኔ ነው። የእኔ አሁን የምታየው ነገር የጊዜው ነገር እንጂ እሱ የእኔ የኑሮ የህይወቴ መደምደሚያ አይደለም። እግዚአብሔር አምላክ ለሕዝቡ የመውጫን መንገድ ያዘጋጃል። እስኪ እግዚአብሔር ለእኔ መውጫ መንገድ አለው ብሎ ድምፆቻችሁን ከፍ አድርጉ። ስለዚህ በማናቸው ሁኔታ በህይወታችሁ ውስጥ በምታዩት አሁን እያያችሁና እየተመለከታችሁ ባላችሁት ነገር እሱን የመጨረሻው ነገር አድርጋችሁ መደምደም እሱ የጠላት ወጥመድ ነው። እሱ የጠላት ሀሳብ ነው። የጠላት ሟርት ነው። እግዚአብሔር ግን ከአንተ ጋር ካለ ባለህበትም ቦታ ላይ አዘቅትም ቢሆን ሄደህ ከዚህ ማን ያውጣኛል ብለህ ካሰብክበትን ቦታ ላይ እንዲህ ልትለው ትችላለህ። እግዚአብሔርን ከፍ አድርገህ እግዚአብሔርን አክብረው፣ ጠላትን አዋርደው፣ በእኔ ደስ አይበልሽ፣ በጨለማ ብቀመጥ እግዚአብሔር ብርሃኔ ነው፣ ብወድቅ እነሳለሁ ብለህ የምትናገርበት ትንቢታዊ ሀሳብ በአንተ ውስጥ አለ። እስኪ አሜን አሜን። እስኪ ትንቢታዊ ሀሳብ በእኔ ውስጥ አለ ብሎ እንደገና ድምፃችሁን ከፍ አድርጉ። ኢየሱስ ክርስቶስ ጌታ ነው። እርሱን ስለበደልኩ እስኪቆምልኝ እስኪፈርድልኝም ድረስ እግዚአብሔርን ቁጣ እታገሳለሁ። ክብር ለኢየሱስ ይሁን። የእግዚአብሔርን ቁጣ ምን አደርጋለሁ? እታገሳለሁ። እግዚአብሔር አዋቂ ነው። እግዚአብሔርን ስፈትሸው፣ እግዚአብሔርን ስመረምረው፣ እግዚአብሔርን ስጠይቀው በየትኛውም ነገር በደለኛ ሆኖ አይገኝም። ሁሌም እግዚአብሔር እሱ አዋቂ ነው። እስኪ አሜን አሜን። ስለዚህ እታገሳለሁ። የእግዚአብሔር የማዳን ቀን በፊት ያለ እግዚአብሔር አምላክ የተባረከ ይሁን። ቀኝ እጆቻችሁን ከፍ አድርጉና የማዳን ቀን በፊት ያለ ብሎ እንደገና እስኪ የክብር ቀን በፊት ያለ ብሎ እንደገና አንድ ነገር ልናገር፣ አንድ ነገር ልናገር። ኢየሱስ ጌታ ነው። የክብር ቀናችሁ የቱንም ያህል ጥሩ ቢሆን፣ የቱንም ያህል ደስ የሚል ቢሆን፣ ትላንትና ሰርግ ልታደርጉ ትችላላችሁ። ትላንትና graduation ሊኖር ይችላል። ትላንትና ብዙ ነገር ጥሩ ደስ ደስ የሚሉ ቀናቶች ሊያልፉ ይችላሉ። አንዱና ትልቁ ነገር ዛሬ በልባችሁ ሊቀመጥ የሚገባው ከትላንትናው ጥሩ ከምትለው ክብር የበለጠ ክብር በፊት አለ። እስኪ የክብር ቀን በፊቴ ነው ብሎ ድምፆቻችሁን ከፍ አድርጉ። ማለት የእግዚአብሔር ቃል ሲናገር ምድሪቱ እንደ ኤደን ገነት ናት በፊት ለፊታቸው፣ በኋላቸው ደግሞ እንደ ምድረ በዳ ናት ይላል። የትኛውም የትላንትናው glory የትላንትናውን ክብር እንደ ምድረ በዳ የሚያስቆጥር የእግዚአብሔር ጉብኝት ዘመን በፊታችን አለ። መቼ ነው ይሄ የሚሆነው? በእግዚአብሔር የትንቢት ቃል ላይ ቆመን እግዚአብሔርን በችግሮች ፊት ከፍ ከፍ ማድረግ ስንችል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቀጥሎ ያለውን ሀሳብ ይናገራል። እንዲህ ይላል። ክብር ለኢየሱስ ይሁን። እርሱ ወደ ብርሃን ያወጣኛል፣ እኔም ጽድቁን አያለሁ ይላል። እሱ ወደ ብርሃን ምን ያደርገኛል? ያወጣኛል፣ እኔም ምኑን አያለሁ? ጽድቁን አያለሁ። እግዚአብሔር አምላክ የተባረከ ይሁን። እኔም ጽድቁን አያለሁ። ጠላቴም ታያለች፣ እፍረትም ትከደናለች ይላል። ትላንትና የተሳለቀ፣ ትላንትና አይሆንም፣ እዚህ አይደርስም፣ እንደዚህ እንደዛ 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 ብሎ ባለበት አንደበቱ እግዚአብሔር አምላክ እግዚአብሔር ያንተን የክብር ነገር እንድታወራ ያደርጋታል። እስኪ አሜን አሜን። እስኪ የክብር ዘመናችን በፊታችን ነው ብሎ እንደገና ድምፃችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ ነው። አምላክህ የት አለ ያለችኝን ዓይኖቼ ውድቀቷን ያያሉ፣ አሁንም እንኳን እንደ መንገድ ጭቃ ትረገጣለች ይላል። እግዚአብሔር የት አለ፣ አምላኳ የት አለ፣ የሚታደጋት የት አለ ብለው ያሉ ዓይኖቻቸው እያዩ ያንተና ያንቺን ክብር የሚያዩበት ዘመን ይመጣሉ። የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። ቅጥሮቻችሁን የምትሰሩበት ድንበራችሁንም የምታሰፉበት ቀን ይመጣል። በዚያ ቀን ሰዎች ከአሦር እስከ ግብፅ፣ ከከተሞች ከግብፅ እስከ ኤፍራጥስ፣ ከባህር እስከ ባህር፣ ከተራራም እስከ ተራራ ወደ እናንተ ይመጣሉ። ከስራችሁም የተነሳ በነዋሪዎች ምክንያት ምድር ባድማ ትሆናለች። እግዚአብሔር አምላክ የጉብኝትን ዘመን ያመጣል። እግዚአብሔር አምላክ የተባረከ ይሁን። እስኪ የጉብኝት ዘመናችን በፊታችን አለ ብሎ እንደገና አልሰማችሁም? የጉብኝት ዘመን በፊት ያለ ብሎ እንደገና ኢየሱስ ክርስቶስ ጌታ ነው። የሚያስገርመውን ነገር ይናገራል። ይሄ ነቢይ በእግዚአብሔር ተመክቶ የተነሳው ከ obscurity ምንም ከማይታወቅበት ቦታ ላይ መጥቶ በእነዚህ የምድር ከፍታዎች ላይ ቆሞ ሲናገር በምድሪቷ ላይ በጊዜው የገዛውን አመፅ፣ በምድሪቷ ላይ በጊዜ የተነሳውን የጨለማውን ጉልበት የሚሰብር አምላካዊ ፍርድና ሕዝቡን ደግሞ የሚታደግበት ተስፋ ባፉ ላይ ነበር። እግዚአብሔር አምላክ የተባረከ ነው። ዛሬ ስለ ምድራችንም ስለ ሕዝባችንም ይሄን እውነት እናገራለሁ። ብዙ ተስፋ የምናደርጋቸው ነገሮች፣ ብዙ ልባችን የምንጥልባቸው ነገሮች በአይናችን ፊት በማይክሮ ሰከንዶች ሊለዋወጡ ይችላሉ። የምናስባቸው የምንገምታቸው ነገሮች እንደማናስባቸው እንደማንገምታቸው ሊሆኑ ይችላሉ። ያ ማለት ግን እግዚአብሔር ዛሬ በስራው ላይ አይደለም ማለት አይደለም። እግዚአብሔር እንደው ምንም ነገር እየተሰራ ሳይመስለን ሲቀር፣ ምንም ነገር እየሆነ ሳይመስለን ሲቀር እግዚአብሔር አምላክ በስራ ላይ ነው። እስኪ ባካችሁ አሜን አሜን። ለዚህ ጉባኤ ያለኝ ምክር ኦንላይንም ላይ የሚከታተሉት ዛሬ ብዙ ሰዎች ከዚህ ነገር ባነሰና በጎደለ ሁኔታ በዘር ጉዳይ ላይ ገብቶ ሲጠላለፉ ከማይጠፋው ዘር ተወልዶ የእግዚአብሔርን ሀሳብና መልካምነት በጎነት በሕያዋን ምድር እንደመናገር ወርደው ሌላ ፖለቲካ ውስጥ ሲገቡ ይገኛሉ። የኔና የእናንተ ተስፋና ረድኤት ግን ከላይ ነው። እስኪ ባካችሁ አሜን አሜን። ስለዚህ ለሕዝባችን መፍትሄ፣ ለሀገራችን መፍትሄ፣ ለትውልዳችን መፍትሄ መሆን የምንችልበት አንድና ብቸኛው መንገድ በእነዚህ ቀናቶች አይኖችን ሁሉ ወደ እግዚአብሔር፣ ወደ ሰራዊት ጌታ ወደ እግዚአብሔር ማንሳት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ይህን ትድግና በምድራችን ላይ ያመጣል ለምትሉ ሰዎች በእግሮቻችሁ ቆመን አጭር ጸሎት እንጸልይና እንወጣለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ አንተ ብቻህን አምላክ ነህ። ከፍ ከፍ አድርጎት ጌታን አደናንቁት። የሚችለውን የእግዚአብሔርን ኃይል የሚችለውን የእግዚአብሔርን ብርታት በምድራችንና በሁኔታዎቻችን ላይ ተናግረን በዚህ ጠዋት እግዚአብሔርን እናከብረዋለን። ኢየሱስ ክርስቶስ ጌታ ነው። Thank you Jesus። ጠላቴ ሆይ በእኔ ደስ አይበልሽ። በሁኔታዎች ደስ አይበለው ጠላትሽ፣ ጠላትህ ደስ አይበለው። እግዚአብሔር አምላክ የተባረከ ይሁን። አንደበቶቻችሁን ክፈቱና እስኪ ጠላቴ በእኔ ደስ አይበልህ በሉት። አውጁ በዚህ ሰዓት ኢየሱስ ክርስቶስ ጌታ ነው። ጤንነት የማይሰማችሁ ከሆነ፣ የነገሮች ምቾት በውስጣችሁ የማይሰማችሁ ከሆነ እሱ ጠላት ነው፣ ሌላ ጠላት አይደለም እየተናገርኳችሁ ያለሁት። በግራና በቀኛችሁ ለምታስቡት ነገር ዛሬ ውስጣችሁ የሚሰማችሁ የሚቃረናችሁ ነገሮች ካሉ እነርሱ ጠላቶች ናቸው። ንገሯቸው፣ አፋችሁን አውጥታችሁ ዛሬ በማየው ነገር እግዚአብሔርን አልወስነውም፣ ጠላቴ ሆይ በእኔ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃኔ ነው የምትሉ ሰዎች ድምፆቻችሁን ከፍ አድርጉና በእግዚአብሔር ፊት ጸሎት እንጸልያለን። እግዚአብሔር አምላክ እየተባረከ ይሁን። አንደበቶቻችንን ከፍ አድርገን በእግዚአብሔር ፊት እንናገራለን። የረዳንን አምላክ ከፍ ከፍ እናደርጋለን። ከፍ ከፍ አድርጉት፣ እግዚአብሔርን ባርኩት፣ ባርኩት። ይገባሃል፣ አንተ መልካም አባት ነህ። Yes የክብር መንፈስ፣ yes የክብር መንፈስ አደናንቁት እግዚአብሔርን። ተስፋ አለ አንተ ባለህበት በምድራችን ጉዳይ ላይ አንተ ተስፋ አለ፣ በአንተ ተስፋ አለ በሉ። ድምፃችሁን እያነሳችሁ ጌታን ከፍ አድርጉት። ኢየሱስ ጌታ ነው። በውርደት የተጀመረ ታሪክ፣ በጉዳት የተጀመረ ታሪክ በክብር ነው ያለቀው። ስለዚህ ዛሬም እግዚአብሔር ጣልቃ ከገባ ሰዎች ነገሮቻችንን ሊያበላሹ የሀገራችንን፣ የምድራችንን፣ የሕዝባችንን፣ የእያንዳንዳችንን ጉዳይ በክፉ ሊዘጋ ያለ ታሪክ እግዚአብሔር ከገባበት ታሪክ ይገለበጣል፣ ወደ መልካምነት ይለወጣል። ድምፆቻችንን ከፍ አድርገን እግዚአብሔርን ባርከው። Yes የክብር መንፈስ፣ yes የክብር መንፈስ። Thank you Jesus። የሚገርም ነገር ሚኪያስ ሲናገር የመጨረሻውን ምዕራፍ እንዲህ ብሎ ይናገራል። ኢየሱስ ጌታ ነው። የርስቱን ትሩፋን ኃጢአት ይቅር የሚል የሚምር እንዳንተ ያለ አምላክ ማን ነው? ክብር ለኢየሱስ ይሁን። እንዳንተ ያለ አምላክ። ሚኪያስ ማለት የስሙ ትርጓሜ እንደ እግዚአብሔር ያለ አምላክ ማን ነው ማለት ነው። ሚኪያስ ትንቢቱን ተናግሮ ሲጨርስ በራሱ ስም ነው የጨረሰው። እኔ ምስክር ነኝ። የሕዝብህን ቅሬት በምሕረት የምትጎበኝ እንዳንተ ያለ ማን ነው? ፊርማው ይመስለኛል። ስሙን ከታች እገሌ ብላችሁ ደብዳቤ ጽፋችሁ ነው የምታስገቡ። ልክ ምዕራፍ 7ን ሲጨርስ የርስቱን ትሩፋን ኃጢአት ይቅር የሚል የሚምር እንዳንተ ያለ አምላክ ማን ነው? ኢየሱስ ክርስቶስ ጌታ ነው። እንዳንተ ያለ አምላክ ማን ነው? ለዘላለም አትቆጣም፣ ነገር ግን ምሕረትን በማድረግ ደስ ይልሃል። የተመለሰን ልትራራለህ፣ ኃጢአታችንን በእግርህ ትረግጣለህ፣ በበደላችንም ሁሉ ወደ ጥልቁ ባህር ትጥላለህ።
ከቀድሞ ዘመን ጀምሮ ለአባቶቻችን በመሐላ ቃል እንደገባህላቸው ለያዕቆብ ታማኝነትህን ለአብርሃም ምሕረትህን ታደርጋለህ። እንደ እግዚአብሔር ያለ ማን ነው እያለ ይናገራል። እጆቻችሁን ከፍ አድርጉና አንድ ነገር ልናገር። ባይገባኝም አንተን አምናለሁ፣ ባልረዳም ነገሮችን አንተን አምናለሁ። በግራና በቀኝ ያለው ነገር ዛሬ አይነቅለኝም። በቃልህ እውነት ላይ ተተክያለሁ። ስለዚህ አንተን ከፍ ከፍ አደርጋለሁ። እጆች እነሱና ሁላችንም ይህንን ጊዜ በእግዚአብሔር ፊት እንወስዳለን። የጌታን እራት እየወሰድን እግዚአብሔር አምላክ የተባረከን አገልጋዮች ወደዚህ ይመጣሉ። ሌሎቻችን እጆቻችንን ከፍ አድርገን እግዚአብሔርን እንባርከዋለን። ከፍ አድርጉት። ይህንን የተለየ ጊዜ ታሪክ ስራ በሕይወቴ ውስጥ፣ ለውጥ አምጣ በሕይወቴ ውስጥ፣ ለትውልድ በረከት አድርገህ አቁመኝ። መርገም ይገልበጥ፣ የጨለማው ሐሳብ ይከልከል። የእግዚአብሔር ታማኝነት፣ የእግዚአብሔር መልካምነት። ከፍ ከፍ አድርጉት እግዚአብሔርን። ሃሌሉያ። ሃሌሉያ። የእግዚአብሔር ታምራታዊ ጉብኝት የሚጀምረው በአንተ፣ በአንቺ፣ በእኔ መለወጥ ነው። እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ሲናገር ድንጋዩና አፈሩን አይመስለኝም፣ እኛን ነው የእግዚአብሔር ቃል የሚናገረው። ስለዚህ እጆቻችንን እናንሳና በዚህ ሰዓት ጌታን ከፍ ከፍ እናደርገው። ኢየሱስ ጌታ ነው። አደናንቁት እግዚአብሔርን። ከፍ ከፍ አድርጉት። ከፍ ከፍ አድርጉት። እግዚአብሔር ያለ የነበርከው አንተ እኮ ነህ። ልባችንን ከፍተን እስኪ በዚህ ሰዓት እሱን እናንግሰው፣ እግዚአብሔርን ከፍ ከፍ እናድርገው። አንተ እኮ ነህ፣ አንተ እኮ ነህ ቅዱስ ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ፣ አንተ እኮ ነህ ለኔ
አሜን።
የእግዚአብሔር ቃል በአንድ ቦታ ላይ እዚሁ ነቢዩ ሚክያስ ሲናገር የዚህ አሁን ያስተማርኩትና የተናገርኩትን ሀሳብ ዋና መሰረት አድርጌ የተነሳሁት ይህን ቃል ነው። እኔ ግን እግዚአብሔርን ተስፋ አደርጋለሁ፣ አዳኜ የሆነውን አምላኬን እጠብቀዋለሁ፣ አምላኬ ይሰማኛል። ኢየሱስ ጌታ ነው። እኔ ግን እግዚአብሔርን ተስፋ አደርገዋለሁ። እግዚአብሔርን ተስፋ እናደርገዋለን የምንል ሰዎች በነገሮች ላይ ሁሉ አንደበቶቻችንን ከፍተን እስኪ እናምልከው። ህብስቱን እንዲያዝን ጽዋውን እንዲያዝን ያለ የነበርከው አንተ እኮ ነህ ለኔ። ድምፆች ከፍ ይበሉና ከዚህ በላይ። እግዚአብሔር ያለ የነበርከው አንተ እኮ ነህ፣ አንተ እኮ ነህ ለኔ ከለላ የሆንከው። ንጉሥ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ሌላማ ምን እከፍልሃለሁ? ምስጋና በፊትህ እሰዋለሁ። ሌላማ ምን እከፍልሃለሁ? ምስጋና በፊትህ እሰዋለሁ። ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። ሃሌሉያ። እስኪ ጌታን ከፍ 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 ከፍ። የባሪያው ዓይኖች ወደ ጌታው እንደሆኑ የእመቤቲቱ ዓይኖች ወደ ባሪያይቱ ዓይኖች ወደ እመቤቲቱ እንደሆኑ የኔና የእናንተም ዓይኖች ወደ ሰራዊት ጌታ ወደ እግዚአብሔር ይሁን። በዚህ ጠዋት ከፍ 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 ከፍ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከፍ አድርጉት፣ እግዚአብሔርን ባርኩት፣ ከፍ አድርጉት። አሜን፣ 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 አሜን። ይባረክ እግዚአብሔርን ከፍ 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 ከፍ። ሃሌሉያ፣ ሃሌሉያ። ትልቅ ነህ ጌታ፣ ትልቅ ነህ፣ ትልቅ ነህ ኢየሱስ፣ ትልቅ ነህ። ድምፆቻችንን ከፍ አድርገን እስኪ አንተ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ሃሌሉያ፣ ሃሌሉያ። አንተ መልካም አባት ነህ፣ ልዩ ነህ። ከፍ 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 ከፍ። ከሰው ልጆች መሃል የሚመስልህ የለም። ከአማልክት መሃል የሚመስልህ የለም። ከፍጥረታት መሃል የሚመስልህ የለም። አንተ ብቻህን ነህ አምላከ ዘላለም። አንተ ብቻ ብቻህን ነህ፣ ብቻህን ነህ። ጅማሬና ፍጻሜ የለህ፣ ፍጻሜ የለህ። አንተ ብቻ፣ ብቻህን ነህ፣ ብቻ ጅማሬና ፍጻሜ የለህ፣ ፍጻሜ። ኦ እገረማለሁ፣ ኦ እገረማለሁ፣ ኦ እገረማለሁ፣ እደነቃለሁ፣ ኦ እደነቃለሁ። እንደ ስለሌለ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ ግብር አለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ በምድር ስለሌለ። ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። ሃሌሉያ። እጆቻችንን እያነሳን እናምልከው እስኪ በዚህ ሰዓት ቃል ኪዳን እንግባ ለራሳችን። ከፍ ከፍ እናድርገው እግዚአብሔርን። አንተን ሾምን፣ አንተን ከፍ አረግን፣ አንተን ከፍ አረግን። በምድሪቱ ላይ ያለው የጣዖት አምልኮ፣ በምድሪቱ ላይ ያለው የክፋት አሰራር፣ የሴራው መንፈስ አንተን አንቺን እያንዳንዳችን እንዳይነካን በእግዚአብሔር ሐሳብ በልጁ በክርስቶስ ኢየሱስ ደም በታጠብንበት በዚህ እውነት ቆመን በእግዚአብሔር ፊት አንተ አቅም ትሆናለህ፣ አንተ ጸጋ ትሰጣለህ። ከፍ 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 ከፍ። ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔርን ቃል ከአንድ ስፍራ እናነሳና እናነብና ጌታን እራት አብረን እንወስዳለን። ዛሬ በእጆቻችሁ የያዛችሁት ህብስትና ጽዋ ይሄ ዓመቱ ከማለፉ በፊት በእግዚአብሔር ፊት እየወሰድን ያለነው ነው። አንድ ነገር እውነት ነው። እግዚአብሔር አምላክ የተባረከ ይሁን። የኔና የእናንተ ደህንነት በልጁ በክርስቶስ ኢየሱስ ደም የተገዛ የደም ዋጋዎች የመሆናችን የኪዳን ምልክት ነው። ስለዚህ ዛሬ በምድር ላይ በሚሰማውና በሚታየው በማናቸውም ነገሮች እግዚአብሔር የሚሰራውን ስራ የሚሰራው በኪዳን ልጆቹ ነው። ስለዚህ የምድርን ፈውስ የምድርን ጉብኝት እግዚአብሔር አምላክ የሚሰራው በአንተና በእኔ መፈወስና መዳን ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ ይህንን ህብስት ስንወስድ፣ ይህንን ጽዋ ስንወስድ ለምድር በረከቶች እንድንሆን፣ በሕይወታችን ውስጥ ካለ ከማናቸውም ጠላት ከሰራው ከየትኛውም ወጥመድ፣ ከየትኛውም የሴራ politics፣ የሴራ ክፉ ሀሳብና ምክር፣ በዘር ተማክሎ በምን ተማክሎ ቤተክርስቲያን የገደለ ያበላሸ፣ አገርን የገደለ፣ ትዳርን ያፋረሰ፣ ቋንቋን የደበላለቀ የትኛውም ክፍል ዛሬ በአንቺ ላይ በአንተ ላይ እንዳይሰራ በዚህ በክርስቶስ ኢየሱስ ደም ታጥበን ነፃ ወጥተን የጨለማውን ጉልበት አሳፍረንና ገልብጠን ነው የምንወጣው። ስለዚህ ዛሬ ትርጉም ያለው ነገር እንዲሆን በመንፈሳችሁ እግዚአብሔር አምላክ የተባረከ ይሁን። ያለ ባህሪ ሰዎችን ዛሬ በተለያየ መንገድ የሚያሯሩጠው ያለው በዚህ ዓለም የሚገዛው የመንፈስ አሰራር ለሰዎች ስራ ያልሆነን ስራ ሰጥቷቸዋል። እኛ ግን ስራ አለን። ስራችን እግዚአብሔርን ማምለክ ነው። በሕያዋን ምድር ለእግዚአብሔር ሀሳብ መቆምና መቀኘት ነው። እግዚአብሔር አምላክ የተባረከ ይሁን። በዚህ መንፈስ ሆነን የጌታን እራት እንወስዳለን። ሁላችንም ይህንን የጌታ እራት ህብስቱን እንደያዝን አንድ ቃል አነባለሁ። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። ሁላችንም ህብስቱን በአንድ ላይ እንወስዳለን። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ሁላችንም በአንድ ላይ ጽዋውን እንወስዳለን። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋም በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ቅድም እንዳልነው በክርስቶስ ኢየሱስ መገረፍ እኔና እናንተ መዳንን አግኝተናል፣ መፈወስን አግኝተናል በሞቱ። ስለዚህ እግዚአብሔርን ከፍ ከፍ እናደርገዋለን። የኪዳን ሰዎች እጆቻችሁን ከፍ አድርጉና እስኪ ጌታን አብረን እናመስግንና እንጨርሰው። እግዚአብሔር አምላክ የተባረከ ይሁን። ለምድራችን ተስፋ፣ ለትውልዳችን ተስፋ፣ ለሀገራችን ተስፋ አንተና አንቺ እንዲጠቀም እግዚአብሔር አምላክ ዛሬ እየተናገረ ነው ያለው። እኔ ግን ይህንን ሀሳብ በእግዚአብሔር ፊት በውሳኔ አጸነዋለሁ፣ በደምህ ኪዳን አጸነዋለሁ ብለን የምናስብ ሰዎች እጆቻችንን ከፍ አድርገን እግዚአብሔርን በዚህ ዝማሬ ከፍ እናደርገው፣ ከፍ እናደርገው እስኪ። ሃሌሉያ፣ ሃሌሉያ። በጭብጨባና በእልልታ እግዚአብሔርን ከፍ ከፍ። ይገባሃል በሉት። እግዚአብሔርን ከፍ ከፍ። በእኔ ነገር ላይ አንተን ስሾም ሁሉንም መልካም መልካም አደረገ። በእኔ ነገር ላይ አንተን ስሾም ሁሉንም መልካም መልካም አደረገ። መልካም አደረገ። መልካም አደረገ። መልካም አደረገ። መልካም ቃል ያለው በጨለማ አይወድቅም፣ አይሸነፍም። ቃል ያለው አይወድቅም። ጌታን ያለው፣ ኪዳን ያለው፣ አባት ያለው፣ አምላክ ያለው፣ ቃል ያለው፣ ጌታን ያለው። እስኪ ጌታን አለኝ የምትሉ ሰዎች፣ ኪዳን አለኝ የምትሉ በጭብጨባ በእልልታ ጌታን ከፍ አድርጉት። ከዚህ በላይ ድብልቅልቅ ባለ ጭብጨባ፣ ድብልቅልቅ ያለ ጭብጨባ እግዚአብሔርን ከፍ ከፍ እያደረጋችሁ። ሲመሽ ሲነጋ ቀን ሲለዋወጥ አንተ ግን ጌታ የማትለወጥ፣ በእኔ ነገር ላይ አንተን ስሾም ሁሉንም መልካም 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 አረገ፣ መልካም አረገ፣ ኦ መልካም አረገ፣ መልካም አረገ፣ መልካም አረገ። እስኪ በጭብጨባና በእልልታ ጌታን ከፍ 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 ከፍ። ይገባሃል የምትሉ ሰዎች በጭብጨባዎቻችን በእልልታዎቻችን፣ ቃል አለኝ የምትሉ ሰዎች፣ እግዚአብሔር የተናገረኝ ነገር አለ የምትሉ ሰዎች፣ ጠላቴ ሆይ በእኔ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃኔ ነው። Come on፣ ድምፃችሁን ከፍ አድርጉና yes የክብር መንፈስ እግዚአብሔርን ከፍ ከፍ አድርገዋለሁ የምትሉ ከፍ ከፍ አድርጉት በጭብጨባ፣ ያልተቋረጠ እልልታ፣ ያልተቋረጠ ጭብጨባ፣ ድብልቅልቅ ያለ ጭብጨባ ይክበበው ዙፋኑን። ከፍ አድርጉት፣ ከፍ አድርጉት። እግዚአብሔርን ባርኩት። አይሰማም፣ አይሰማም። ከጨዋዮቹ ድምፅ የተነሳ የእስር ቤቱ መሰረት ተናወጠ ይላል እግዚአብሔር ቃል። መሰረትን የሚያናውጥ ጭብጨባና እልልታ ይሁን በዚህ ሰዓት። Yes የክብር መንፈስ ከፍ ከፍ አድርጉት እግዚአብሔርን። ይሆንልኛል፣ ይሳካልኛል፣ ጠላት መንደሬን ገና ከሰንበትበት ብሏል። ይሆንልኛል፣ ይሳካልኛል፣ ጠላት መንደሬን ሰንበትበት። ይሆንልኛል፣ ይሳካልኛል፣ ጠላት መንደሬን ከራቀ።
ይሳካልኛል። ጠላት መንደሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል። ጠላት መንደሬን ከራቀ ሰንበትበት ይሆንልኛል፣ ይሳካልኛል። ጠላት መንደሬን ከራቀ አልረሳውም ማንነቴ በደም ዋጋ መገዛቴ። ንጉሥ ከላይ ሆኖ እንዳየኸኝ ልጄ ምርጤ ርስቴ እንዳለኝ አልረሳ ማንነቴ በደም ዋጋ ንጉሥ ከላይ ሆኖ እንዳየኸኝ ምርጤ ምርጤ ርስቴ እንዳለኝ በምሰማው ይህን ውሸት የላከልኝ የተወደድኩት በምሰማው ሌላ ውሸት የላከልኝ የተወደድ አይሆንም እያለ ኧረ ማነው ሁኔታ ነው ቃሉን በእግዚአብሔር ቃል ሽራለ ይሆንልኛል፣ ይሳካልኛል፣ ይሄን አውቃለሁ። አይሆንም እያለ ኧረ ማነው ሁኔታ ነው ነከቻለሁ ቃሉን በእግዚአብሔር ቃል ሽራለ ይሳካልኛል፣ ይሄን አውቃለሁ። ሃሌሉያ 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 ሃሌሉያ። Yes, የክብር መንፈስ እናመሰግናለን። ከፍ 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 ከፍ። አሜን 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 አሜን። አሜን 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 አሜን። Thank you Jesus። የክብር መንፈስ እናመሰግናለን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ተናገርከን ዛሬ በዚህ ቀን በነቢዩ አፍ የምድርን መጥፋት፣ የምድርን ጉስቁልና፣ የሕዝቡን መዋረድ አይተህ እግዚአብሔር አምላክ ብሩህን ቀን እንዳመላከትክ የመውጫውን መንገድ ሰው ሆይ መልካም ይሆንልህን አሳይቶሃል። እግዚአብሔር ከአንተ የሚፈልገው ምንድን ነው? ፍትህን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ በአምላክህም ፊት በትህትና ትራመድ ዘንድ አይደለምን ተብሎ እንደተጻፈ ጌታ እግዚአብሔር አምላክ ዛሬም በማዕከላችን የምንወጣበትን የጨለማውን ዓለም የክፋትን ምክር በምድራችን ላይ የተጋረጠውን ነገር ጥሰን የምናልፍበትን ምክር ስለተናገርከን እናመሰግናለን። ሰሚዎች ብቻ እንዳንሆን ዛሬ ከኛ እንዲጀምር ጌታ እግዚአብሔር አምላክ ሆይ ምርጫዎቻችንን በአእምሯችን ውስጥ ያለውን በፊታችን የከበሩ የምንላቸው፣ የምንመለከታቸው፣ የምናዘወትራቸው፣ የምናደናንቃቸውን ሁሉ ዛሬ እንደ ቃል filter ማድረግ እንድንችል እግዚአብሔር አምላክ ሆይ ቃልህ እንጂ የመጨረሻው ባለስልጣን የትኛውም የክፋትና የዓመፅ ኃይል ስሪት የሚነዳቸውን የዚህን ምድር ጌታ እግዚአብሔር አምላክ ሆይ የፖለቲካ ጽንፈኞች ሳይሆኑ፣ የብሔር ጽንፈኞች ሳይሆኑ እግዚአብሔር አምላክ የአንተ ቃል እውነት ይሁን። በዚህ ሰዓት ዓመቱ ከማለፉ በፊት በቃልህ እውነት ጌታ እግዚአብሔር አምላክ ሆይ እንድታስታጥቀን፣ የእውነትን መታጠቂያ እንድታደርግ በውስጣችን በራሳችን ላይ የመዳን ቁር እንዲደፋልን የጽድቅ ጥሩር ጌታ እግዚአብሔር አምላክ ለብሰን የወንጌልን ጫማ ተጫምተን የእምነትን ጋሻ ይዘን የቃልህን ሰይፍ አንግበን እንድንወጣና እንድንገባ እንድናተርፍም እንድትረዳን እኔና ይህንን ጉባኤ ይዤ በፊትህ ቀረብኩ። ጌታ እግዚአብሔር አባትና አምላክ ቃልህ ይናገራል፣ ከጥፋት ልጅ በስተቀር ይላል። የጥፋት ልጅ እንዳይኖር በመካከላችን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ለቃልህ እውነት ተገዝቶ መንፈሱን ከአንተ ሐሳብ ጋር አግባብቶ እግዚአብሔር አምላክ የክብርን ዘመን የሚያይ፣ እግዚአብሔር አምላክ በልጅ በክርስቶስ ኢየሱስ ደም ሕይወት የተገዛለት ጌታ እግዚአብሔር አምላክ ሆይ ከክብር እንዳይጎድል በእነዚህ ቀናቶች በዚህ በተአምራታዊ ጉብኝትህ የእያንዳንዳችንን ሕይወት እንድትነካ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
ፈውስ ከዚህ ምድር ላይ በዚህ ቤት ውስጥ ይብቀል። በዚህ ቤት ውስጥ ይብቀል። በዚህ በሚኒሶታ state ጌታ እግዚአብሔር አምላክ የብዙ ዓይንና ጆሮ ወደሚያተኩርበት፣ ምን ይሆን ከዚህ የሚወጣው ወደሚባልበት፣ እኔና እናንተ ስም እንድንቀድስ፣ እኔና ሕዝብ ስም እንድንቀድስ፣ አንተን ከፍ እንድናደርግ በዚህ አኑረኸናልና ዛሬ ጌታ እግዚአብሔር አምላክ በዚህ ቃል እንድንመከር እንድትረዳን፣ ጸንተን እንድንወጣ፣ አስከብረን እንድንኖር በኢየሱስ ክርስቶስ እንድትረዳን እጸልያለሁ። በዚህ ምድር ላይ ያለ የክፋትና የዓመፅ ኃይል የስምህ ስልጣን እንዲመታው እጸልያለሁ። እርኩሰት ሁሉ በስምህ ስልጣን የተወጋ እንዲሆን እጸልያለሁ። የጨለማ ምንጭ፣ ሕዝብን የሚያሴስን የትኛውም የባዕድ አምልኮ፣ የክፋትና የአመፅ ኃይል፣ የትኛውም ሴራ በስምህ ስልጣን የተገለበጠ እንዲሆን እጸልያለሁ። እግዚአብሔር አምላክ ይልቁንም ሕዝብ ወደ ቤትህ እንዲመጣ፣ ወደ አምላክ ቤት ከፍ ወዳለው ጌታ በተራሮች ራስ ላይ ጸንቶ ይቆማል እንደሚል ቃልህ ቤትህን በተራሮች ራስ ላይ ጸንቶ እንዲቆም፣ እግዚአብሔር አምላክ ምክርህ የሚወጣበት፣ አዋጅ የሚወጣበት፣ ሕዝብ የሚታነጽበት፣ የሚጽናናበት ስፍራ እንዲሆን በኢየሱስ ክርስቶስ ስም ቤትህን በክብር እንድትሞላው እጸልያለሁ። በማዳንህ ጌታ እግዚአብሔር አምላክ ሕዝብህ እንድትጎበኝ እጸልያለሁ። የተለየ ነገር ከዚህ ምድር ላይ ይውጣ። የተለየ ዜና ከዚህ ምድር ላይ ይውጣ። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ኤልያስ በነዛ ቀናቶች በቀርሜሎስ ተራራ ላይ ቆሞ እጁን ወደ አንተ አንስቶ ጌታ እግዚአብሔር እንደተወራረደ እኔና ይሄ ጉባኤ እጃችንን በአንተ ፊት አንስተን ተወራረድን። በዚህ ሰዓት በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በዚህ ምድር ያሉትን ለአንተ አስገዛን። በዚህ ሰዓት በዚህ ምድር ላይ ያሉትን ለአንተ አስገዛን። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እግዚአብሔር ሆይ እንዴት እንደሚሆን አናውቅም። በምን መንገድ እንደሚሆን አናውቅም። ነገር ግን አንተን እናምናለን። እኔ ግን ወደ እግዚአብሔር እመለከታለሁ፣ በመድኃኒቴም አምላክ ተስፋ አደርጋለሁ፣ እግዚአብሔርም ይሰማኛል ተብሎ እንደተጻፈ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እጆቻችን ወደ አንተ ናቸው። ጌታ እግዚአብሔር ሆይ ስለምታደርገውና እያደረግከው ስላለው ነገር ተባረክ። ዛሬ በኢየሱስ ክርስቶስ ስም የፈውስ ኃይል ደግሞ በሕዝብ መካከል ይሁን። እንደተናገርከው ቃልህ እንደተናገረው በዚህ ቦታ ላይ አንተ በምትሰራበት፣ ቃልህ በተገለጠበት፣ ምክርህና ሀሳብህ ፈቃድህ ባልተከለከለበት ቦታ ላይ የምትሰራው ስራ ስላለ ዛሬ በኢየሱስ ክርስቶስ ስም ከዚህ ድምፅ በታች ሰዎች በተለያየ መንገድ በተለያየ ሕመም ውስጥ ያሉ ሁሉ በስምህ ስልጣን ከተቆረሰላቸው ከዚህ ከስጋ የተነሳ ከደዌ ሁሉ ነፃ እንዲሆኑ፣ ከሕማም ሁሉ የተፈወሱ እንዲሆኑ በኢየሱስ ክርስቶስ ስም እጸልያለሁ። ከአእምሮ ጭንቀት፣ ከሚያስጨንቅ ነገር፣ መኝታን እንቅልፍን ከሚነሳ ነገር፣ እግዚአብሔር አምላክ ከማናቸውም የክስ መንፈስ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እግዚአብሔር አምላክ ሆይ ደምህ አእምሮን ሁሉ እንዲያነጻ ቃልህ ይናገራልና በዚህ ቃል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጉባኤው የተባረከ ይሁን። ስለምታደርገውና እያደረግከው ስላለው ነገር እናመሰግንሃለን። እዚህም ወጥተን ስንሄድ ከእያንዳንዳችን ጋር በክብር ሁን። ይህን ዓመት በክብር አስጀምረህ በክብር እያስጨረስከን ስላለ እናመሰግንሃለን። ከፍ ከፍ እናደርግሃለን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ሁሉ ይስጣችሁ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጸለይን። በጭብጨባና በእልልታ እግዚአብሔርን ከፍ ከፍ እናደርጋለን። ጌታ ኢየሱስ ይባርካችሁ። የድልና የመከናወን